ሁለተኛው ክፍለ ዘመን የነበሩ ሰዎችን ላንሳልህ። ሁለተኛው ክፍለ ዘመን ላይ Pliny the Younger የተባለ አንድ የሮም እንትን ገዢ ነበር፣ የ Roman Empire ገዢ ነበረ። So Pliny the Younger እሱ ይገዛ በነበረበት ቦታ ላይ እንትን ያደርጋል፣ ደብዳቤ ይጽፋል ለንጉሱ ማለት ነው። ትራጃን ይባላል ንጉሱ። ደብዳቤ ይጽፋል እና ደብዳቤ እየጻፈ ምን መሰለህ እንትን የሚያደርገው የሚያስቀምጠው ነገር ማለት ነው። ደብዳቤ እየጻፈ የሚያስቀምጠው ነገር ምንድን ነው? እነዛ ክርስቲያኖች እሱ province ላይ ያሉ ክርስቲያኖች የሚያደርጉትን ነገር ልምዳቸውን ይጽፋል ማለት ነው። አመፅ ምናምን አያደርጉም። ሲገናኙ ይምላሉ፣ መጥፎ ነገር ላለማድረግ ይምላሉ። Innocent የሆነ ምግብ ይመገባሉ አብረው ያስቀምጣል እና ከዛ በኋላ just ያደረገውን የወሰደውን እርምጃ ይነግረዋል ማለት ነው። አንድ ሰው ክርስቲያን መሆኑ በዚህ መንገድ ህብረት ሲያደርጉ ይህንን innocent የሆነ ምግብ አብረው ሲመገቡ ከተገኘ አንድ ሰው እንዲገደል ነው የሚያደርገው Pliny the Younger። ስለዚህ ይህንን ለእንትና ለትራጃን ሲጽፍለት ትራጃን አንድ ሰው ተጠርቶ መጥቶ ክርስቲያን መሆኑን ሲጠየቅ፣ ተመስክሮበት ክርስቲያን መሆኑን ሲጠየቅ አዎ ካለ እንዲገለው፣ okay፣ so ያደረገው ነገር ትክክል እንደሆነ ይነግራቸዋል ማለት ነው። ምን እያልኩ መሰለ? በዛ ዘመን ይነሱ የነበሩ ስደቶች ከ sacrament ጋርም ጭምር የተገናኙ ናቸው። ከክርስቲያኖቹ ጋር ተባብሮ የተጠመቀ ሰው፣ ከክርስቲያኖቹ ጋር ተባብሮ የጌታ እራት የወሰደ ሰው፣ አብሮ ያንን የጌታ እራት የበላ ሰው ስደት ይገጥመዋል። Okay፣ ስደት ይገጥመዋል። So ምን መሰለ እየተባባልን ያለ ነው። ጆሲ፣ ስጋ በል ናቸው፣ ስለ ቁርባን insist ያደርጋሉ ወንድሜ እህቴ ስለሚባባሉ ነው ክሱ። Actually Pliny the Younger ላይ ስጋ በል ናቸው የሚል ሀሳብ አታገኝም። ስለ cannibalism እያነሳ መሰለኝ። Cannibalism ን አያነሳም Pliny the Younger። ሌሎች ሰዎች ናቸው cannibalism የሚያነሱት እንጂ ፕሊኒ እንትን የሆነ ምግብ ነው፣ ንጹህ የሆነ ምግብ ይመገባሉ ነው ያለው እንጂ በ cannibalism እነሱን አልከሰሳቸውም። Even Pliny the Younger በ incest ም እንትን አላረጋቸውም፣ አልከሰሳቸውም። Pliny the Younger ነው እያወራ ያለው። ለትራጃን የጻፈው ደብዳቤን check አድርገው ጆሲ። Anyway፣ ምን መሰለ እያልኩኝ ያለሁት በዛ ውስጥ ጸንቶ መቆየት ይጠይቃል። በስደት ውስጥ ጸንቶ መቆየት ይጠይቃል። እነዚህ sacrament ኦች በጣም ትልቅ role ነው የተጫወቱት በዛ ጉዳይ ላይ ማለት ነው። በክርስትናችን ጸንተን የምንኖርበትን ያንን እንትን እናገኛለን እያልኩኝ ያለሁት፣ ያንን ጸጋ እናገኛለን እያልኩኝ ያለሁት ከዛ ውስጥ ነው። ያንን አብረህ እያደረግክ ከክርስቶስ ጋር በዛ ደረጃ ህብረት እያደረግክ መካድ ራሱ በጣም ከባድ ነው የሚሆንብህ፣ really እንትን ካደረግከው ማለት ነው። ያ የያዘው ምሳሌ በምሳሌነት የያዘው ነገርና ያ በምሳሌነት የምትገልጠው ነገርና reality ውን ነጣጥለህ አትመለከትም። Of course በደሙ በቆረሰው ስጋ የኃጢአት ስርየትን አግኝተናል። So በምሳሌነት የምትወስደው የጌታ እራት ያንን እንትን ያደርጋል ማለት ነው። ያንን imply ያደርጋል ማለት ነው። So እንግዲህ ስለ እናንተ የሚፈስ የአዲስ ኪዳን ስጋዬ ነው ካለ በኋላ ምን አለ ጌታ ኢየሱስ ክርስቶስ? ይህንን ለኃጢአት ይቅርታ አድርጉት አይደለም ያለው አይደል? አይደለም። ይህን ለመታሰቢያ አድርጉት ነው ያለው መጽሐፉ ያን ነው። ስለዚህ በመታሰቢያነት ትወስደዋለህ። በመታሰቢያነት ስትወስደው ግን የጌታ ስጋና ደም ስለ ኃጢአት ይቅርታ እንደፈሰሰልህ እያሰብክ ነው የምትወስደው። Reality ውና እውነታው የተገናኙ ነገሮች ናቸው። ከዚህ አንጻር መታየት አለበት ብዬ አስባለሁ። So በዛ መንገድ ነው grace እንካፈልበታለን እኔ የምለው ማለት ነው። ወደ Baptist side አሁን አማን ያለ፣ Lutheran side ላይ ሉትራኖች በደንብ ሊያብራሩት ይችላሉ።
እዚሁ ላይ እንዳለ ቃሌ ግን በምንወስድበት ጊዜ የምናገኘው ጸጋ አለ አብሮ።
እስቲ የምናገኘው ጸጋ ስትል ስለ ጸጋ ምን እያሰብክ ነው?
ለምሳሌ አንድ ውይይት አንተን ባለህበት ፖል ሲናገር የምናገኝበት ጸጋ አለ፣ የማንችለውን ነገር ያስችለናል። ከዚህ በፊት ደከም ያልንበትን በህይወት ለምሳሌ ኃጢአት ልምምድ ከነበረን ከዛ ሁሉ ጥንካሬን ይሰጠናል፣ ጉልበት ይሰጠናል፣ ከዛ እንድንወጣ ይረዳናል እያለ explain ሲያደርግ ሰምቼው ነበር እና አንተ በዛ ታምናለህ?
Okay፣ ከዛ ውስጥ መውጣት እንዴ እኔ አምናለሁ፣ በጣም አምናለሁ። ለምን እንደማምን ግን ልንገርህ። በራሱ ሄጄ ያ ነገር አፌ ውስጥ ሲገባ ያደርገዋል አይደለም። ከጀርባው የተሸከመውን እውነታ አለማሰብ አልችልም። እሱን እያደረግኩ ንስሐ አለመግባት፣ ስለ ኃጢአት ያለማልቀስ አልችልም። Okay፣ ያንን እያደረግኩኝ ከጌታ ጋር አብሮ ለመኖር አለመወሰን አልችልም፣ በጭራሽ አልችልም። እና እኔ አምናለሁ በዛ። ግን ያ ነገር እንትኑ ያ ህብስት ቂጣው አፌ ውስጥ ሲገባ At the same time ያ ነገር ወደ አፌ ወደ ልቤ ያ ጸጋ ይገባል እና እያልኩ አይደለም። Instrumentally በግድ በቃ በሱ በኩል እንደዛ እያልኩ አይደለም ያለሁት። ነገር ግን ያን እያደረግኩኝ ወደ አይምሮዬ ሊመጣ የሚችለው ነገር በጌታ የተደረገልኝ ነገር ነው። ይሄ ደግሞ ጌታ የሰጠን ጸጋ ነው። Okay፣ አብሬ እስቲ ምሳ እንብላ ምናምን ብዬ ከአማኒ ጋር ተገናኝቼ ምናምን share የማደርገው አይነት ነገር አይደለም። በጌታ እራት ጊዜ የማደርገው ያንን ስላልሆነ አምናለሁ በደንብ። ግን ልብ በል፣ ያላልኩትን እያልኩ ያልሆነው ቂጣው ልክ ሲገባ ወደ አፌ at the same time ያ ጸጋ ከላይ ተለቆ የሆነ ነገር ያደርጋል ምናምን እያልኩኝ ግን አይደለም። በዛ መንገድ እያስቀመጥኩት አይደለም። በዛ በ sacrament ውስጥ ያስቀመጠው ነገር ግን አለ። እግዚአብሔር እንድናስበው እንትን የሚያደርገን ነገር አለ። Just ሳንገደድ በቃ ብለን ሳናምጥ የምናስበው ነገር አለ። እሱም ደግሞ አሁን ተመስገን ከስር የጻፈው so ያንን እያሰብክ አለመጽናት ከባድ ነው የሚሆነው። So በዛ መንገድ ነው እኔ የምወስደው ማለት ነው። ቢኒ አለ?
አለውኝ። በጣም እንትን እንዳላንዛዘው ብዬ እንጂ።
Church ህ የት ነው?
እኔ ሙሉ ወንጌል ነኝ። እንትን አሁን
እያወራ ያለሁት ስለ ሙሉ ወንጌል ስላልሆነ እንትኑ ይሄ denominationally ደግሞ ምን ታስተምራለች የሚለውን ነገር እዛ በደንብ ማየቱና ከመጽሐፍ ቅዱስ ጋር እሱ ማመሳከሩ ከቤተክርስቲያን ታሪክ ጋር ማመሳከሩ ጥሩ ነው ብዬ አስባለሁ።
ገብቶኛል። ገብቶኛል። አይ difference ኡ ምንድን ነው? አሁን ለምሳሌ ቂጣዋን ወይ ህብስቷን በምንወስድበት ሰዓት ላይ ምንም አይነት ጸጋ ወደ ውስጣችን አብሮ አይገባም። ግን ስለዛ ነገር አስባለሁ ነው አሁን አገላለጥ። እና ምናልባት ወንድሞች ህብረት በሚያደርጉበት ጊዜ ላይ ስለ ጌታ ማሰብ አንችልም። ለምሳሌ ውሃ እየጠጣ ምንድን ነው difference ኡ ማለት ነው? አሁን የጌታ እራት መባሉና ወንድሞች ተሰባስቦ ሻይ እየጠጡ ስለ ጌታ ነገር ቢያወሩ the same thing መተናነጽ እኮ አለ እዛም ሻዩም ላይ ማለት ነው። የጌታ እራትን ለየት የሚያደርገው ነገር ምንድን ነው?
እስቲ ወደ መጽሐፍ ቅዱስ ሀሳብ እንሂድና ከጌታ ማዕድ የተባለው ነገር ምንድን ነው ቢኒ?
እ?
የጌታ ማዕድ ተብሎ የተጠራው ነገር ምንድን ነው?
የጌታ እራት ነዋ።
መልካም። ጌታ እስኪመጣ ድረስ ሞቱን እንናገርበታለን ተብሎ የተነገረን ነገር ምንድን ነው?
ይሄው ነው የጌታ እራት ነው።
የጌታ እራት ራሱ ነው። እሺ፣ ጌታ እስኪመጣ ድረስ ሞቱን እንናገርበታለን ተብሎ የተነገረ ሌላ አይነት ስርዓት በቤተ ክርስቲያን አለ?
አይ የለም። እኔ ያው ከአገላለጥ ላይ ተነስቼ ነው ቃል፣ ይቅርታ።
Understand እየጠየቅኩኝ ያለሁትም በዛ side ነው። ጌታ እስኪመጣ ድረስ ሞቱን እንናገርበታለን ተብሎ የተነገረ፣ okay፣ ጌታ እስኪመጣ ሞቱን እንናገርበታለን ተብሎ የተነገረ ምንም አይነት እንትን የለም፣ ስርዓት የለም ከጌታ እራት በስተቀር ማለት ነው። ጌታ እስኪመጣ ድረስ ሞቱን የመናገር ጉዳይ ደግሞ መጽናትን የሚጠይቅና መጽናትን imply የሚያደርግ ነገር ነው። ስለዚህ መንፈሳዊ በረከት ይገኝበታል ስንል ጌታ ሲሰጠን ገና ይህንን እሱ እስኪመጣ ድረስ ጸንተን እንድንኖርበትና ደግሞ የጌታን መምጣት እስኪመጣ ድረስ የጌታን ሞት የምንናገርበት አድርጎ ነው በዚህ mentality እንድንቀርበው ነው የሰጠን። በዚህ mentality እንድንቀርበው ተብሎ የተነገረን ምንም ስርዓት የለም። በዚህ mentality እንድንቀርበው ተብሎ የተነገረን ምንም አይነት ስርዓት የለም ከጌታ እራት ስርዓት ውጪ ማለት ነው። So still መታሰቢያ ነው። Still በምሳሌነት የሚገልጠው ነገር አለ። የያዘው reality ግን አለ። ጌታ እስኪመጣ ድረስ ሞቱን የመናገር reality ግን በውስጡ አለ። So ሁለቱ intertwined ናቸው። እንትን ልታደርገው በማትችለው መንገድ፣ ልትነጥለው በማትችለው መንገድ intertwined ናቸው።
እንዲህ ብንልስ ቃል፣ ይቅርታ interrupt ካደረኩ፣ ምናልባት ልክ ጌታ ኢየሱስ ቃል ሲገባላችሁ መንፈስ ቅዱስን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ ብሏቸው ነበር እና ከወጡ በኋላ እስከ ሰማርያ እስከ ምድር ዳርቻ ምስክሮች ትሆናላችሁ ነው ያላችሁ። ከቅዱስ ቁርባኑ ጋር ምን የሚለየው concept አለ እዚህ ጋር?
እሺ፣ ምስክር የሚሆኑት ለማን ነው? በዛ
ስለ ጌታ መሞት ነው።
መልሼ የምጠይቅህ አንተው እየመለስከው እንድትሄድ ነው። ምስክር የሚሆኑት ለማን ነው?
ምስክር የሚሆኑት ለማያምኑት ሰዎች ነው።
እሺ፣ በጌታ እራት ሞቱን የምትናገረው ወደ ማን ነው?
ያው ለማያምኑት ነው። ምናልባትም በጉባኤ መካከል ስለሆነ ለእኛም ይሆናል፣ ለሚያምኑት ሰዎች confess እያደረግን ይሆናል።
ለማያምኑት የሚል ሀሳብ አንስተሃልና እንደዚህ አይነቱን impression እንዴት ልታገኘው ቻልክ? ሞቱን እንናገራለን ለማያምኑት ነው በጌታ እራት ሞቱን የምንናገረው?
ያው ቃሉ ጠፋኝ። ምስክሮች ትሆናላችሁ ማለት እኮ ያው ወንጌልን መስበክ አይደል? At the end.
እኮ ምስክርነቱማ ለማያምኑት ነው ተባባልን። በቃ ወንጌል የመስበክ ነው፣ ኢየሱስ ያድናል ብሎ ግሪክ አካባቢ ልብስ ሲያጥቡ ላገኟቸው ሰዎች የመስበክ ጉዳይ ነው። Finished። አሁን ወደ ጌታ እራት መጣንና በጌታ እራት ጌታ እስኪመጣ ሞቱን ትናገራላችሁ የተባለው ለማን ነው? ለማያምኑት ነው።
አይ፣ confess ማድረግም እኮ ነው። በህብረት መካከልም ላለ ነው። ለምሳሌ እኔ እናንተ አንድ ላይ ሆነን ከተወሰኑ ወንድሞች ጋር ብንወስድ የጌታ ሞቱና ትንሣኤውን እየመሰከርን ነው፣ እየተናገርን ነው። Still እያመንኩ ነው ማለት ነው። ለራሴም confess እያደረግኩ ነው። The same time ደግሞ ወንጌልን ሞትን እንናገራለን ነው።
በጣም ጥሩ። ያ እሱ የሚነጣጠል ጉዳይ አይደለም እኮ። አብረህ የጌታ እራት የወሰድከው ሰውዬ ወጥተህ እንዴ ወንጌል መስበክማ ግዴታ እኮ ነው እንዴ። ግን ዋናው ጉዳይ ምንድን ነው? በጌታ እራት ሞቱን ትናገራላችሁ ሲባል ወጥታችሁ የጌታ እራት ስንወስድ ኑ ይሁን እያልን የማያምኑት ሰዎች ሲጀመር አይገባቸውም እኮ። Even የኛው ቴዎሎጂ ሚስጥራት ብሎ ይጠራቸዋል እነዚህን sacrament ኦች። So ሚስጥራት ተብለው የሚጠሩበት ምክንያትም እሱ ነው። Simply የውጭው ሰውዬ ምን እያረክ እንደሆነ ላይገባው ራሱ ይችላል። ቅድም ጆሲ እያለ ነበር፣ አንዳንዱ በ cannibalism የከሰሳቸው ምክንያት እሱ ነው። የሆነ ንጹህ ምግብ ነው የሚበሉት ሲገናኙ ብሎ እንትና የሚያወራበትን ምክንያት እሱ ነው። ማነው Pliny the Younger ማለት ነው። ውጭ ያሉ ሰዎች አይገባቸውም የምታደርገው። ስለዚህ ውስጥ ላለው ነው ይሄ እርስ በርስ ጌታ እስኪመጣ ሞቱን የመነጋገር ጉዳይ ነው። ጌታ እስኪመጣ በሰጠህ ተልእኮ ላይ ጸንተህ እንድትኖር ለህብረትህ የተሰጠህ ጉዳይ ነው። በዛ mentality ቀርበህ አለመጽናት አትችልም ነው point ኡ። አሁን ወጥተህ walk እያደረግክ ሻይ እየጠጣህ ቅድም እንዳልከው እሱ እየተደረገ የጌታን ሞት ትናገራለህ የሚል አይነት ነገር ትእዛዙ ላይ የለም። ለመጽሐፉ ስለሆነ ታማኝ የምትሆነው ማለት ነው። So በዛ መንገድ መመልከቱ ጥሩ ነው። መጽሐፉ ያለውን ነው እየተባባልን ያለ ነው still እና በዛ በኩል ብትመለከተው ጥሩ ነው ብዬ አስባለሁ። እንደ እንትን ከፈለክ እንደ reference የምትፈልግ ከሆነ እንትን ዘለግ ያለ ጊዜ ስለወሰድንበትና ፕላኔ ስላልሆነ ዛሬ ማለት ነው። እንደ reference የምትፈልግ ከሆነ አንዳንድ መጽሐፍትን share እናደርጋለን። ወይ አማኒ ወይ contact ማድረግ ትችላለህ በውስጥ።
እሺ፣ ጊዜ ከያዝኩኝ በጣም ይቅርታ፣ አመሰግናለሁ።
አዎ፣ አይ አሪፍ ነው። እኔ እንደዚህ በዚህ አይነቱ መንገድ አንዳንድ ነገሮች share መደራረጉ ጥሩ ነው ብዬ አምናለሁ። ግን በዛ መንገድ ነው እያየ ነው ያለ ነው።
ጥሩ፣ እሺ፣ ተባረክ።
Thank you። አማኒ ጥያቄ ካለህ አልቀበልም ያንተ። ሰላም በለን እስቲ። አማኒ። እሺ ቢኒ ላስወርድህ አንተ። አማኒ ስትችል ግባ። በማን
Thank you.
ካሎራው እንዴት ነህ?
ሰላም ነው ወይ ጋሼ?
Observer አይቻለሁ። እሺ አስገባሃለሁ። ቀጥዬ እንዴት ነህ ካሎራው?
አለው አለው። አንድ ጥያቄ ነበረችኝ ጋሼ፣ ቀለል ብላ ከበድ ምትል።
ከየት ቤተ እምነት ነህ?
ወንጌል ለሁሉ።
እ?
ያው እኔ ገና ነኝ፣ አንዱ ላይ አልረገጠም፣ ግን ጥያቄ ነበረኝ። አሁን
ቤተ እምነት የት ነው?
ለጊዜው የለኝም ቃልዬ።
እሺ የምትጠይቀኝ ጥያቄ ምንድን ነው?
የጌታ ስጋና ደም ነው።
እሺ።
አዎ thank you። ፈቀድክልኝ?
እስቲ ጠይቅ ጥያቄውን አንዴ።
እስኪ ጠይቅ ማለት ፈቅጄልሃለሁ።
ግራ ገባኛ እንዴ። የለኝም ቤተ እምነት የለኝም አልክና at the same time የጌታ ስጋና ደም ጠየቅኝ። ቤተ እምነት ሳይኖር ምን ይሰራልሃል?
ቤተ እምነትም አለኝ፣ አማኝ ነኝ። ግን ገና አሁን እዛም ነኝ እዚህም ነኝ አልልህማ። ገና የማጣራት እንትን ላይ ነው ያለው።
አንዱ ቦታ አንዱ ቦታ ስትሆን እ? አንዱ ቦታ ስትሆን ካሎራዊ ጊዜ ሊገል ነው የመጣ። አንዱ ቦታ ስትሆንና እንጂ guys denomination የሌላችሁ ሰዎች denomination ቶሎ ይኖራችሁ። ጴንጤ ከሆናችሁ church ሳይኖር የጌታ እራት ትጠይቀኛል። አንተ እኮ ስለ እግዚአብሔር መኖር አለመኖር፣ ስለ ክርስቶስ ምናምን፣ ስለ ሞት፣ ስለ ትንሣኤ መጠየቅ ያለብህ። ሚልክ አይቻለሁ። Next ገባ።
Maybe ቲክቶክ ጴንጤ ነው ወይም ቲክቶዶክስ ነው፣ ከሁለት አንዱ።
አይ፣ ከወደ ቲክቶክስ መሰለኝ። Observer።
ሰላም እያለው ቃሌ፣ እንዴት ነው?
ገዜ ሰላም ነህ?
ሰላም ነው። እንዴት እያረክ ነው?
አለን፣ እግዚአብሔር ይመስገን። ይኸውልህ ጠፍተን ጠፍተን ተገኘን።
አይ ቆንጆ ነው እባክህ። እኔ follow up አደርጋለሁ። እንግዲህ የእንቅልፍ ሰዓቴ ስለሆነ የምትመጣው በቃ ላገኘው አልችልም። ያው የመኝታ ሰዓትን የአንተ ሰዓትና የእኔ ሰዓት በቃ ለየቅል ነው። አንተ ስተኛ ነው እኔ የምነሳው።
አዎ፣ ውጭ ያለ ሰው እንደዛ ነው።
Yeah፣ እኔማ የእኔ ጥያቄ ያው የ grammar ጥያቄ ነው እንደምታውቀው።
If I'm ready እንትን አደርጋለሁ።
Yeah፣ ማለት መጽሐፍ ቅዱስ ብዙ ጊዜ አማኒን ሰላም ብያለሁ፣ ሰላም ብያለሁ አማኒ።
ሰላም ሰላም።
Imperfect tense አንዳንድ ቦታዎች ላይ ሲጠቀም አያለሁ መጽሐፍ ቅዱስ።
ምን አልከኝ? ምን አልከኝ?
Imperfect tense ሲጠቀም አያለሁ። ለምሳሌ ያክል አሁን ዮሐንስ 1:5 ላይ በእርሱ ሕይወት ነበረች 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 የሚለው ያው feminine ነው፣ ግን imperfect tense ነው አለ የተቀመጠው። Usually በግሪክ እንትን የሰዋሰው ሕግ imperfect tense ብዙ feature ኦች አሉት እንዴ?
እንደ እንትኑ እንደ አውዱ ይወሰናል። ግን እንትን እስቲ አንድ text ምረጥና ማለት imperfect tense ማለት አሁን present tense የ present ኡ stem እና ከዛ በኋላ ደግሞ secondary የሚባሉ ending ኦች እንትን ነው ድምር ነው የሚሆነው።
Okay። Okay፣ አሁን ለምሳሌ ያክል "the glory I had" የሚል አለ በዮሐንስ 17:5 ላይ፣ አባቶ ዓለም ከመፈጠሩ በፊት በነበረኝ ክብር አክብረኝ በሚለው ላይ "the glory I had" ይላል። I had የሚለው imperfect tense ነው ሳየው ማለት ነው። Indicative mood እና imperfect tense የሚያሳየው እዛ ላይ the glory he had is from past reference but continuously ያ ነገር አለ ማለቱ ነው ወይስ just past range of time፣ ረጅም ጊዜ የነበረው range of time በአማርኛ እንዴት
የነበረኝ የሚለው በኑ ነው የሚጨርሰው አይደል? እስቲ ግሪኩን ያው እስቲ sorry እንትን ስላልያዝኩኝ ነው።
Yeah፣ ቆይ።
በኑ ነው የሚጨርሰው የነበረኝ ሲል singular፣ first person singular ከሆነ በኑ መጨረስ ስላለበት ማለት ነው።
Okay፣ ቆይ እስኪ።
Plural ከሆነ በሜን ነው መጨረስ ያለበት። አ?
እስኪ ቆይ እኔ እዚህ ጋር ልክፈትና አሁን የእኔ ጥያቄ የሆነብኝ መሰለህ I had with you የሚለው ኤኮን የሚለው በኑ ነው የሚያልቀው።
በኑ ነው።
በኑ ነው የሚያልቀው።
የ aspect የሚባል ነገር አለ። በነገራችን ላይ ሰፊ ሀሳብ ነው ያነሳው imperfect tense ላይ ሰፋ ያለ ሀሳብ አለ። እስቲ ግን ጥያቄ ልስማው መጀመሪያ።
ችግር የለም። ሌላ ጊዜ ወይ ወይም ደግሞ እንትን
Observer።
እንደዚህ እሺ፣ አማን።
እንትኑ አልገባኝም። ማለት ያ perfect tense ሆኖ መቀመጡ ማለት በምን result አደረገ ነው እያልክ ያለው ነው። እንትን ጥያቄውን አልገባኝም። Okay፣ አይነቶች አሉት ወይ? ካሉት ይሄን እንዴት እንረዳው ነው? Final ጥያቄውን ያልገባኝ።
ሲመስለኝ እኔ እሱን የነበረኝ የሚለው imperfect tense በዋናነት የሚገልጸው ongoing የሆነን ነገር ስለሆነ፣ የሆነ ሰዓት ላይ የጀመረን ነገር ስላልሆነ፣ የነበረኝ ክብር የሚለው በፊት የነበረውን መልሶ አሁንም እንትን ስለማድረግ እንጂ በመሀል የተቆራረጠ ነገር አልነበረም። ጌታ ኢየሱስ ክርስቶስ ሲመጣ፣ በምድር ላይ ሲመጣ ትቶት መጥቶ እንትን ያደረገው፣ መልሶ gain ያደረገው የመለኮት ክብር አልነበረውም የሚለውን ነገር ለመስራት ይመስለኛል። አንዳንድ ሰዎች እዛ ጋር ነው እንዲህ አይነቱን logic የሚሰሩ።
አዎ፣ እዛ ጋ crack የሚፈጥር ስለሆነ ብዬ ነው እና
ስለዚህ ወገኖቻችን ontological kenosis ን ለመቃወም ነው ያመጣኸው ማለት ነው።
Exactly፣ አሁን እዛ ጋር ነው የመጡት። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ላይ ቃል በባህሪ እግዚአብሔር ነው አለ። ቃል በባህሪ እግዚአብሔር ከሆነ ባህሪ ደግሞ አይለወጥም፣ በቦታ አይለወጥም፣ ወይም dimension ሲቀየር አይቀየርም። ስለዚህ እዛ ላይ አሁን imperfect tense መጠቀሙ range of time ክብሩ glory I had ማለቱ ነው ወይስ which he doesn't possess ወይም possess ሳይሆን limit አድርጓል ነው ወይስ lose አድርጓል ነው?
አይ፣ lose አድርጓል የሚል sense የለውም። Lose አድርጓል የሚል sense የለውም። ሲጀመር የዝቅታ ጉዳይ ሲነሳ፣ የ kenosis ጉዳይ ሲነሳ ontological እንዳልሆነ እናውቃለን፣ functional እንደሆነ እናውቃለን። የመጀመሪያው ነገር እሱ ነው። ሁለተኛው even ትክክለኛው እንትን እሱ አይደለም። እሱ በእግዚአብሔር መልክ ሲኖር ሳለ የሚለው በደንብ ነው ያስቀመጠው ማለት ነው። ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረውም የሚለው ማለት ነው። So በእግዚአብሔር መልክ ሲኖር ሳለ የሚለው μορφή Θεοῦ ὑπάρχων የሚለው ቃል በራሱ በእግዚአብሔር መልክ የመኖሩ ጉዳይ ከመጀመሪያ ጀምሮ እስከ መጨረሻ የሚቀጥል ነው። መሀል ላይ መቆራረጥ የለም። አሁን ያስቀመጥኩ imperfect ነው tense ኡ። So ምንድነው ይሄ ὑπάρχων የሚለው ቃል የሚያሳየን? ምንም አይነት መቆራረጥ እንዳልነበር በእግዚአብሔር መልክ ለመኖሩ፣ ኢየሱስ በስጋ ሲመጣ ራሱ በእግዚአብሔር መልክ የመኖሩ ጉዳይ ከላይ ላይ የተነሳ እንዳልሆነ፣ በእግዚአብሔር መልክ መኖሩን ትቶት የመጣ እንዳልሆነ የሚያሳይ ነው። So ራሱን ዝቅ አደረገ ስንል አምላክ የነበረው፣ አምላክ የሆነው እሱ ሰው ሆነ የሚለውን ሀሳብ ብቻ ይዘን የማይወሰነው፣ ሊታመም የማይችለው፣ ሊሞት የሆነ ነገር ጥሎ መጣ አይደለም። በእግዚአብሔር መልክ ሲኖር ሳለ የሚለው ሀሳብ imperfect ነው። በነበረኝ ክብር የሚለው ትንሽ አከራካሪ ነው። Grammatical ነገር by the way ከ context ጋር ካልተገናኘ አስቸጋሪ ነው። አሁን ሮሜ 9:5 ላይ የሚነሳውም ሀሳብ እሱ ነው። ግን ደግሞ ወደ እንትኑ ስንመጣ፣ ወደዚህኛው ወደ ፊልጵስዩሱ ስንመጣ ግን በሙላት እናገኘዋለን። አሁን አንተ ያልከውን ማለት ነው። በሙላት ነው የምናገኘው። በእግዚአብሔር መልክ የኖረው ኢየሱስ ሰው ሆኖም ሲመጣ ጭምር እንጂ ሰው ሆኖ ሲመጣ ሳይኖር ቀርቶ ምናምን አይደለም። ታዲያ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ሲል ምን እያለ ነው የሚለው ሀሳብ ደግሞ simply ከ eschatological ነገር ጋር የተገናኘ እንደሆነ እንመለከታለን። በተለይ ደግሞ መጨረሻ ላይ ስለወደድከኝ የሰጠኸኝን ክብር እንዲያዩ እኔ ባለሁበት እነሱም እንዲሆኑ ብሎ ደግሞ ሲያስቀምጠው ትመለከታለህ። You see, so እነዛ ሰዎች የሚያዩት ነገር አለ። ኢየሱስ ክርስቶስ ወደ ሰማይ ሲሄድ የተቀመጠበት አይደል? ወደ ሰማይ የሚለውን ሀሳብ ለእንትን እንጠቀመው፣ ለአገላለጽ እንጠቀመውና ማለት ነው አይደል? ወደ አባቱ ሲመለስ በእግዚአብሔር ቀኝ ተቀመጠ አይደል? Point ኡ በሰማያት በግርማው ቀኝ ተቀመጠ አለ። So አሁን እኛም ያንን ማየት ይሆንልናል። ስለዚህ ያ የሁሉ ገዢነቱን ጉዳይ የሚያሳይ ነው ማለት ነው። ከትንሣኤው የተነሳ triumphant ነው፣ በምንም ነገር ላይ triumphant ነው ኢየሱስ አሁን። So ያንን ማየት ይሆንልናል መጨረሻ ላይ። So ያንን ለማሳየት የገባ ነገር ነው። ከአውዱ አፋተው ስለሚመለከቱት ብቻ ነው። So ከ grammar ኡ ይልቅ አውዱ ብዙ ነገር ይናገራል እዛ ላይ። ፊልጵስዩስ 2:6 ላይ ግን በደንብ ታገኘዋለህ። Imperfect tense ምን ማለት እንደሆነ በቃ ὑπάρχων የሚለው ቃል ዘግቶ ነው ያስቀመጠው። ሰው ሆኖ ሲመጣ ራሱ በእግዚአብሔር መልክ ነው።
ልክ ነው፣ በትክክል። እንዳውም present participle ነው አይደል የተቀመጠው? Present active participle ነው። Okay። ስለዚህ ዛሬ ምን ብዬ ልቋጨው ማለት ነው፣ እዛ ጋር የሚያሳየው ከአውዱ ጋር ነው መታየት ያለበት እንጂ simply imperfect tense ስለሆነ ብቻ መታየት የለበትም ነው።
አዎ፣ ያው አንዳንድ ጊዜ እነሱ ላይ ማንሳቱ ጥሩ ነው። Grammar ኡን ምን ባለፈው አይተሃል ከፓስተር ፍሬው ጋር የነበረን እንዲሁ debate grammar ኡ ምኑ እንትን አያደርጉትም። አንዳንዴ ignorant ለሆነው ሰው መጥቀሱ ጥሩ ነው፣ ግን እኔ ሁልጊዜ grammatical የሆነውን ነገር ለውይይት ለመጠቀም ብዙ አልፈልግም። በቀጥታ አውዱ ላይ ብናወራ መልካም ነው ብዬ አስባለሁ። አውዱ ካላግባባ ግን grammar ኡን መምዘዝ ጥሩ ነው እና ያንን ማድረጉ ጥሩ ነው።
Okay።
አውዱ ካላግባባ።
ትንሽ ልጨምር እዚህ ላይ። በጣም best እነዚህ ያው የትምህርት ቤት ጨዋታዎች ናቸው፣ corridor talk ኦች ናቸው እና ግን እንግዲህ እንደዚህ ጊዜ ስናገኝ ቁጭ ብለን ለማውራት ማለት ነው። በ imperfect suggest እያደረገ ያለው ወይም ኦክሶን የሚለው ምንድነው suggest እያደረገ ያለው ሲባል አሁን syntax ኡን ስንሰራለት continuously possessed የተደረገ ነገር አለ ነው። አንደኛ grammar ኡ መታየት አለበት። ምንድነው sentence ኡ as a whole መታየት አለበት እና possess የተደረገ continuously ወይም በዘላቂነት በቀጣይነት የተያዘ ነገር አለ ነው። ገና እስካሁን የቀጠለ ነገር አለ ይልና ያ የተያዘው ነገር ምንድነው ሲባል glory ው ነው ወይም ዶክሳው ነው ነው። ቀጥሎ ያለው የተያዘው ዶክሳው ነው ወይም glory ው ነው ተይዞ ያለው። ስለዚህ ያ imperfect tense ምንን እያሳየ ነው or ምንን suggest እያደረገ ነው ሲባል already የነበረ ከዛ ግን አሁንም አለ። አሁን የሆነ ነገር እንዲታይ I think it's theological more of አሁን grammar ከመሆኑም ይልቅ፣ grammar ሁሌ መታየት እንዳለበት እናውቃለን። ግን grammar ከመሆኑ ይልቅ theological ነገር ያለ ይመስለኛል። ምክንያቱም መክበር የሚለው ቃል ምዕራፍ 17 ላይ ከመምጣቱ በፊት I think 12 ላይ እነዛ የግሪክ ሰዎች በመጡ ጊዜ ልጅህን አክብረው ብሎ ክርስቶስ በጠየቀ ሰዓት ከዛ አክብሬዋለሁ አከብረዋለሁም የሚል ድምፅ ከሰማይ መጣ ነው አይደለም የሚለው? አክብረው እና አክብሬዋለሁም አከብረዋለሁም ነው እና ሁለቱም ሀሳቦች አሉ። So አክብሬዋለሁ ምንድን ነው ሲባል he possessed it already። ያ አሁን 17 ላይ የመጣው perfect እንትኑ tense ኡ already ምዕራፍ 12 ላይ የተዳሰሰውን ሀሳብ ነው። ምክንያቱም እኔ በጣም ነው ደስ የሚለኝ ይሄኛው interpretation እንትና ማነው Christology in the New Testament የሚል መጽሐፍ የጻፈ የእኛ scholar ነው፣ ያው critical scholar ነው። ጀምስ ደን ይህንን እንትን ሲል ምን ያስቀምጣል መሰላችሁ? የጆን writing ኦች እንዲሁ ዝም ብሎ historical narrative ከማስቀመጥ ይልቅ በጣም የተገመደ የ devotion እንትን ውጤቶች ናቸው። ውጤት ነው Gospel of John። Chronology የጠበቀ አይደለም። በብዛት አለው chronology፣ አዎ አለው። ግን የግድ በቃ ሰኞ የተደረገውን ሰኞ፣ ማክሰኞ የተደረገውን ማክሰኞ አይነት አካሄድ አይደለም የሄደው። Devotion ነው የሄደው። አጠቃላይ አካሄዶችን ይሄደበታል እና devotion wise ደግሞ አይቶት በቃ በህይወቱ አይቶታል። ከክርስቶስ ጋር ገብቷል፣ ወጥቷል። የተናገራቸው ነገሮች ላይ በጣም ነው devote ያደረገው። ከዛ በኋላ ነው gospel ኡን የጻፈው፣ ዮሐንስ ወንጌልን የጻፈው፣ መልስም ጭምር አድርጎ ነው የጻፈው የሚለውን ይዘን የምንከተል ከሆነ፣ I know ውጭ ስለሆንኩ ነው ድምፅ የሚረብሻችሁ ከሆነ ከፍ ለማድረግ ሞክራለሁ። So የ devotion ውጤት ከሆነ እንግዲህ ምዕራፍ 12 ላይ የተናገራትን ነገር አይረሳትም። ምዕራፍ 17 ላይ መጥቶ አምስት ቁጥር አልፌ መጥቻለሁና ብሎ አይረሳም። ሲጀመር በወጥነት ነው የጻፉት። Maybe በአንድ ቀን ነው የጻፈው አይደል? Maybe በአንድ ቀን ነው የጻፈው እና so ምን አይነት ዶክሳ ነው ምንድን ነው ምን አይነት ኤክሶን ነው እያወራ ያለው? ከዛ ዶክሳው ደግሞ ተከትሎ የመጣው ምኑን ነው? Already ምዕራፍ 12 ላይ ስለተናገረ እነዚህ ሀሳቦች ስላሉ ገና ስላልከበረ የሚሉ ሀሳቦች ነበሩ አይደል? ዮሐንስ ወንጌል ላይ የክብሩን እንግዲህ ዮሐንስ ወንጌል ላይ ሰባቱ አሉ already ከ I am ኦቹ ጋር እኩል የሚነሱ ሰባቱ signs and wonders አሉ። ሰባቱ ደግሞ glory ተብሎ ወይም ዶክሳ ተብሎ የመጡ አሉ። ያው የመጀመሪያው የምናውቀው ምዕራፍ 1 ላይ ያለው ነው። ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ከዛ በኋላ የአንድ ልጁን ክብር ከአባቱ ዘንድ እንዳለ ያለውን የአንድ ልጁን ክብር አየን። እዛ ጋር ነው ክብር ዶክሳ የምትመጣው የመጀመሪያዋ። ምዕራፍ 2 ላይም ይመጣል። ክብሩን ገለጠ ለመጀመሪያ ጊዜ የታምራቶችን መጀመሪያ በማድረጉ እያለ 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 መጣ ማለት ነው። የእግዚአብሔር ክብር ይገለጥበት ዘንድ ነው አይደለ? አባቱን የማያከብር ልጁን አያከብርም አይነት እየተጠራቀመ መጥቶ ነው። So ማሳረጊያው ይመስለኛል ምዕራፍ 17 theological ነው እያልኩ ያለሁት እሱ ነው። ማሳረጊያው ከሆነ ተቋርጦ የነበረ ነገር እየቀጠለ መሆኑን ነው ወይ እያሳያለው ሲባል in no way። ምክንያቱም already ምዕራፍ 12 ላይ አክብሬዋለሁ አከብረዋለሁ የሚል ስላለ ማለት ነው። ስለዚህ የከበረና አሁንም ደግሞ የሚከብር አይነት aspect ያለው ነገር ተወርቷል። ሁለቱም አለ። የከበረ ነው። Perfect tense ኡ already የከበረ ነው የሚለውን approve አድርጎልን ይመጣል።
አረጋግጦልን ማተም መጥቶልን ይመጣል። So አክብረኝ ሲል አከብረዋለሁ የሚለውን ያንን ነገር አሁን ደግሞ ሊደረግ ያለ ነገር አለ ነው አይደለ? So ምንድነው ያ ክብር ሲባል እንግዲህ I think የመጨረሻው የእግዚአብሔር ክብር final consummation ኑ cross ነው ነው። ምዕራፍ 17 ላይም ወደ መስቀል እየሄደ እዛው ጫፍ ላይ ሆኖ የጸለየው ጸሎት ነው፣ የታላቁ ሊቀ ካህን ጸሎት ብለን እንትን የምንለው ማለት ነው አይደለ? የምናመጣው። ስለዚህ እዚህ ጋር እየተነገረ ያለው aspect ምንድን ነው? I have a glory አይደለ? Then መቼ ነበረ ሲባል ምንድነው? ዓለም ሳይፈጠር በፊት። ስለዚህ eternal የሆነ glory አለው። አሁን የጀመረ አይደለም። የነበረ ሲል ያ eternal የሆነ ሰማይ ምድር ከመፈጠሩ በፊት፣ time space matter ከመኖሩ በፊት የነበረው eternal የሆነ ወይም ዘላለማዊ የሆነ ክብር አለው። አሁን ግን ያ ክብር consummation ኑን ማሳያ ወደ የመጨረሻ ክብርነቱን ያገኛል ሳይሆን በስጋት ተገልጧልና፣ አምላክ ሰው ሆኗልና፣ ሁለተኛው የስላሴ አካል መጥቷልና፣ then ያ eternally የነበረው ክብር consummation ወይም ማሳያ የመጨረሻው peak ወይም ጥግ በ cross በኩል የሚያልፍ ነው። ክብሩን የሚገልጠው በሞቱ ነው። ክብሩን የሚገልጠው በትንሣኤ። ስለዚህ exactly ሞቱን presuppose ያደረገ ክብር ነው እየተወራ ያለው፣ not only eternal doxa ወይም eternal glory ያችኛ የምናውቃት ከዘላለም ነበረው፣ የከበረ ነው፣ ከአባቱ ዘንድ እንዳለው ክብር አይደል? Already ክብር ነበረው። አዲስ ነገር እዚህ ጋር እየጨመረ ያለው ነገር የለም። እሱ እንዳለ ይሆንና አሁን ግን በመስቀል በኩል መክበር፣ አከብረዋለሁ ኢየሱስ ክርስቶስን እያለው የነበረው ምዕራፍ 12 ላይ መስቀልን ነው እያወራ ያለው፣ ሌላ አይደለም። በዚህ right መስቀልን ነው እያወራ ያለው። ስለዚህ ከዛ presupposition ነው እየመጣ ያለው። ምዕራፍ 17 ላይ ያለው is more of theological እና theological ከሆነ ያው grammatical እንትኑን ይጥሳል አይደለም እያልኩ ያለሁት፣ ግን እንዳየአገባቡ ማየት እንችላለን ነው። እና I think intertwined አድርጎ ያመጣው ይመስለኛል ጆን ምዕራፍ 12 ላይ ያለው ሌሎች ክብር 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 ተብሎ የተጠቀሱትን ግን ማሳረጊያው ነው። ከዛ በኋላ አታገኝም ክብር ነው እዛ ጋር ነው። እዚህ ከበረ ሲባል ሞተ። ገና ስላልከበረ መንፈስ ቅዱስ አልወረደም ማለት ነው። Observe፣ ገና ስላልከበረ መንፈስ ቅዱስ አልወረደም ማለት ነው። ስላልሞተ ነው። አዎ፣ ስላልሞተና ስላልተነሳ መንፈስ ቅዱስ አልተላከም ነው። ስለዚህ አሁን ዶክሳው ይሄኛው መክበር ከምን ጋር የሚመጣ ነው ማለት ነው?
ትንሣኤ
ከ resurrection ጋር የሚመጣ፣ ሲነሳ አንድ ላይ የሚነገርለት አይነት መክበር ነው ማለት ነው የመክበር። ስለዚህ እዚህ ጋር ዮሐንስም ላይ ያለው I think intertwined የሆነ እንትን አለው ነው ይሄ የተያዘ one አንደኛው theological፣ ሁለተኛው ደግሞ ያው grammatical የሆነው ማለት ነው። Sorry አስረዘም።
Okay። አይ በጣም አሪፍ እንትን ነው፣ ዝርዝር ሀሳብ ነው። እስቲ article ካለ፣ online article ካለ article አጠር ያለ፣ lengthy እኔ አልችልም። በአብዛኛው መጽሐፍ ትጠቅሳላችሁ፣ እኔ መጽሐፍ ማንበብ ይነስረኛል። Article ካለ ግን አነባለሁ የተወሰነ እንደዚህ page ኦች print out አድርጌ ምናምን። Thank you ቃሌ፣ አመሰግናለሁ። አማኒሻ thank you።
እሺ እንትን ልጨምርልህ፣ ምናልባት ብዙ ጊዜ እኔ የምጠቀማቸው እንደዚህ አይነት ነገሮችን ለማየት ማለት ነው የምጠቀማቸው books አሉ። አንደኛውና የመጀመሪያው ያው ጋሼ አለ፣ ዳንኤል ዋላስ ማለት ነው። አሁን ይህን ጥቅስ በ PDF እንትኑን ብታገኘው New Testament Greek Grammar እና Beyond ምንድን ነው Beyond ምንድን ነው Beyond Basics እና Beyond Basics እና
Grammar Beyond Basics።
Beyond Basics ኡ ላይ እና የመጀመሪያው አለ እና እነሱ ላይ አሁን ዝም ብለህ PDF version ኑ ቢኖርህ ጥቅሱን ብታስገባ ታገኘዋለህ። አሁን ዮሐንስ 17:5 ምናምን ብለህ search ብታደርግ የፈታበትን መንገድ ታገኛለህ። ምክንያቱም እነዚህ አይነት ለምሳሌነት የሚሆኑ ክፍሎችን አልዘለለም፣ እሱ አልዘለለም። በደንብ ነው የዳሰሰው። Then ዳንኤልም ብያለሁ። ሁለተኛው A.T. ሮበርትሰን አለ፣ Grammar of Greek New Testament የሚል ማለት ነው። የኤቲ ሮበርትሰን።
አወኩት።
እሺ፣ ከዛ ሶስተኛው ባግድ የሚባል አለ ወይም ቢዳግ ተብሎ ይጠራል። ባግድ ማለት የቢዌር፣ የዳንከር፣ የአርናንት እና የግንግሪች ቢዳግ ተብሎ የሚጠራ አለ። Greek lexicon፣ Greek English Lexicon New Testament dictionary ማለት ነው። ባግድ ብለህ ያዝ ወይም ቢዳግ ብለህ ያዝ። ቢዳግ ቢዳግ ብለህ ትይዛለህ። እሺ፣ ሌላው ደግሞ ምናልባት በ commentary ደረጃ ያስቀመጡ የዮሐንስ ወንጌል እንትና ዲኤ ካርሰንን ታውቀዋለህ?
ማን?
ዲኤ ካርሰን፣ ጆን ካርሰን።
አላውቀውም።
ጆን ካርሰንን ካላወቅ bro ተጎድተሃል፣ ተጎድተሃል በጣም። Moving library ብዬ የምጠራው ሰውዬ እሱ ነው። እና የእሱን የዮሐንስ ወንጌል ማብራሪያው ግሪኩንም እያጣቀሰ ስለሆነ comment የሚያደርገው ዮሐንስ ወንጌል፣ አዎ፣ ጆን ካርሰን ወይም ዲኤ ካርሰን Gospel According to John የሚል ማለት ነው።
ጆን ካርሰን።
የፒላር New Testament commentary ውስጥ የሚነሳ ነው። ሁለት ብቻ ነው የምጠቅስልህ፣ በቂ ነው። ከዛ ውጭ ያለው አንደኛው የሊዮን ሞሪስ ደግሞ
ኪነርን ነገርከው?
አልነገርኩትም። ቆይ ኪነርን አንተ ትነግረዋለህ። እኔ ሁለቱን ማስታወሳቸው። እሺ፣ ከ commentary ዎች መካከል ሊዮን ሞሪስ Gospel According to John ነው። አሁንም New International Commentary on New Testament NICNT የሚባለው ማለት ነው። ሊዮን ሞሪስ Gospel According to John፣ እሱ ላይም ካየ አሁንም detail ይሄ syntactical የሆነ analysis፣ grammatical የሆነ analysis በጣም ነው የሚሰጠው። ሌላ ደግሞ መጨረሻው አንድሪያስ ኮስተንበርግ አለው። የቤከር Exegetical Commentary Series ውስጥ ነው፣ እዛ ውስጥ ነው፣ የቤከር Exegetical Commentary Series ውስጥ ማለት ነው። አንድሪያስ ኮስተንበርግ እሱም አለው ቤከር Exegetical Commentary Series ውስጥ የ Gospel of John አለው። እዛ ላይ አብራርቷል። So ምናልባት ግሪክ interlinear ኡን እኩል ከእንግሊዝኛው ጋር የሚፈቱ አሉ። ኔስትል አላንድን፣ ሊድል ስኮትን እና maybe የ Logos Bible Software አለ።
የለኝም። እሱ ውድ እኮ ነው። $900 ነው የሚጠይቀው።
Logos Bible Soft አይ modded የሆኑ አለ። እኔ እንትን ላይ ነው፣ PC ላይ ተጭኖ ነው የተላከልኝ ተገዝቶና እንትኑ የለም፣ የማክ ላይ ስለሆነ የተቀመጡ installation file ኡን
የማገኝበት መንገድ አለ። የሆነ ወዳጅ አለ።
እሱን ካስጫንክ bro ተገላግላል። እኔ እስካሁን የጠቀስኩትን በሙሉ ልታገኝ ትችላለህ እዛ ላይ። እና እነዚህን ታገኛቸዋለህ። በቃ that's it። Commentary ዎችን ከዛ የክሬግን ቀጠለ ቃል።
አዎ፣ እንግዲህ ከጨረስክ በኋላ ነው እንጂ አሁን ካላቸው ሁሉ አማኒ እኔ የክሬግ ይበልጥብኛል። ሌሎቹ commentary ዎች የሊዮን ሞሪስም አሪፍ ነው። የነ ስሙ ጠፋብኝ፣ አንድ ሰው ነበረ፣ ስሙ ጠፋብኝ። ይሄኛው ግን የካርሰን እና የክሬግ ኪነር ዮሐንስ ወንጌል ላይ በጣም በአሪፍ መንገድ እንትን የሚያደርግ ነው፣ በደንብ የሚያብራራ ነው። እና ገና ሳትገባ ማለት ነው ወደ ማብራሪያዎቹ መግቢያው ብቻ የኪነር ብቻውን አንድ መጽሐፍ ነው። በጥሩ ሁኔታ የተጻፈ አንድ Christology ነው ብቻውን ማለት ነው። መግቢያው ብቻውን ሁለት volume ነው የክሬግ ኪነር፣ ሁለት volume ነው። በ PDF ሁለቱን volume በአንድ ልታገኘው ትችላለህ። እና እሱንም check አድርገው። በተለይ የእሱና የካርሰን በጣም best ነው በጣም።
Yeah፣ ያው እንግዲህ ይሄ ነገር እኮ ሳይታሰብ በቃ ግድ ቁፋሮ ውስጥ እያስገባን ነው እና ነገርየው ጥያቄዎች የሚነሱት ጥያቄዎች ወደ ቁፋሮ ውስጥ ያስገባሉ። አመሰግናለሁ brothers, thank you።
እሺ observer brother guys ወጣ ልል ነው። ጆሲ እናስተናግድና ከዛ በኋላ
ሰላም ቃል።
እንዴት ነህ ልኝ?
አደም፣ እግዚአብሔር ይመስገን ሁሉ ሰላም።
አለን አለን አለን። ወይ እሺ፣ እንዴት ነህ ጆሲ?
አለን አለን። የኔ ጥያቄ ምን መሰለህ ቃሌ፣ እኛ ስለ ምስጢራት ስናስተምር efficacy ያላቸው ብለን እንላለን። የማዳን አቅማቸው ከክርስቶስ ሕማም ሞትና ትንሣኤ ነው የሚያገኙት ብለን እንላለን። Like ለምሳሌ ጥምቀት አንደኛ ጴጥሮስ ላይ የጥምቀት አሁን የሚያድናቸው በኢየሱስ ክርስቶስ ትንሣኤ አማካኝነት ነው ብሎ ይላል እና የማዳን አቅማቸውን ውጤታማነታቸውን ሚስጥራት የሚያገኙት ከክርስቶስ ሕማም ሞትና ትንሣኤ ነው ብለን እናምናለን።
ቅድም ስትናገር ምን እየሰማሁ ነበር? ድርጊቱን ሳደርገው ድርጊቱ ድርጊትነቱና ምሳሌነቱ አለ፣ ከዛ ደግሞ ያ የማስበው ነገር አለ ብለህ ነበርና ከተነጣጠሉ some sort of blessing and grace ካለ ከተነጣጠሉ efficacy አይኖራቸውም እና ምን ማለት ነው? እስቲ ከአንተ አባባል አንጻር አስረዳኝ።
ካልተነጣጠሉ efficacy ያላቸው ማለት ነው።
No፣ ከተነጣጠሉ efficacy የላቸውም ማለት ነው። Efficacy እንዲኖር አለመነጣጠል አለባቸው። ይቅርታ አገላለጼ ነው መሰለኝ። አንተ ደግሞ የምትወስደው ነገር ድርጊቱ አለ፣ ከዛ ደግሞ የምታስበው ነገር አለ፣ ወይም ከጀርባ የያዘው ነገር አለ። Simply ወደ አፌ ማስገባቱ ሳይሆን እንደዚህ ብለህ ነበር እና ድርጊቱ የ action ኑ የሚወሰደው sacrament እና ከጀርባ ያለ ነገር ብለህ ለሁለት ተከፍሏል። እንደዛ ከሆነ እኔ efficacy የሚባል ነገር ላይኖሩ ነው፣ ምክንያቱም ከጀርባ ያለውን ነገር ላያዝል ነው ማለት ነው። ይሄ የእኛ side ሀሳብ ነው። ከዛ አንጻር ቅድም ያልከውን ነገር እንዴት ነው አስረዳኝ።
Yeah፣ ነጣጥለሃቸዋል ያልክበት ምክንያት አልገባኝም። በመጀመሪያ ደረጃ ምክንያቱም አልነጣጠልኳቸውም። ሲጀምር መነጣጠል እንደሌለባቸው ነው እያወራሁኝ ያለሁት ራሱ ማለት ነው። ምክንያቱ ደግሞ ምንድን ነው ስንል ጌታ ለመታሰቢያ ያድርጉት ብሎ የሰጠን ያ ነገር okay፣ በመጀመሪያ ጳውሎስ ሲያብራራው የተናገረው ነገር አለ። የምትበሉ ዝም ብሎ አይደለም ነው point ኡ። ታዲያ ምንድን ነው የምታደርገው? ጌታ እስኪመጣ ሞቱን ትናገራለህ። ጌታ እስኪመጣ ሞቱን የመናገር act በዛ ውስጥ ተቀምጠዋል። So መታሰቢያ የተባለበት አውድም እሱ ራሱ ነው። ስለዚህ እየተደረገ ያለው ነገር በጌታ እራት okay፣ እኛ ስንለው እየተደረገ ያለው ነገር ለብቻው ምንም ለውጥ አያመጣም። ወይ ደግሞ ለብቻው ምንም የሚያመጣው እንትን የለውም። የሆነ ሰው በቃ የጌታ እራት ልውሰድ እስቲ ምናምን ብሎ ግን ብቻውን በቃ ምሳሌ ብቻ ነው ብሎ የሆነ ነገር በዚህ ደረጃ ብቻ አስቦ የሚያደርገው ነገር ቤተክርስቲያናዊም አይደለም ነው point ኡ ራሱ። Zwinglian እሳቤ ነው ስለነበረው ማለት ነው። ታዲያ ምንድን ነው ከኋላው የያዘው reality አለ። ያንን reality ና በምሳሌነት እያደረግከው ያለውን ነገር ወይ ደግሞ በመታሰቢያነት እያደረግከው ያለውን ነገር ነጣጥለህ ማየት አትችልም። ዋናው ጉዳይ ነጣጥለህ ማየት አትችልም። ስለዚህ እየነጠልኳቸው ሳይሆን እንደውም አንድ እያደረኳቸው ነው ማለት ነው። የተናገርኩበት አውድ ከካቶሊክ አንጻር ባይሆንም simply ወደ እናንተ ሲመጣ የ transubstantiation እሳቤ ባለፈው አውርተንበታል በግል። እርግጥ የ transubstantiation ኑ እሳቤ simply ለእኔ የሚዋጥ ነገር አይደለም፣ ግን እንደው የእናንተን ትምህርት ትንሽ ትንሽ እንትን አድርገህ ብታወራው በጣም አሪፍ ነው ብዬ አስባለሁ። ለእኛ ግን የሆነ ነገር ተለውጦ የተለወጠው ነገር efficacy ያመጣል አንልም። Of course physically የምናየው ነገር ተለውጦ የተለወጠው ነገር በእኛ ላይ effect ያመጣል እያልን አይደለም። ነገር ግን ያ የምናደርገው ነገር በምሳሌነት በመታሰቢያነት የምናደርገው ነገር ከጀርባ የተሸከመው reality አለ። ሁለቱን ካልነጣጠልናቸው simply ይነጣጠላሉ ብሎ ማንሳቱ ብዙ እንትን ያደርጋል ብዬ አላስብም። So እየነጣጠልኩት አይደለም። ጆሲ።
እሺ፣ ሌላኛው ጠይቅ ጥያቄ ምንድነው? Covenant fulfillment አለ in sacraments እና ለምሳሌ በኢየሱስ ክርስቶስ የአዲስ ኪዳን የመዳን ጸጋ እናገኛለን ብለን እናምናለን እና ለምሳሌ even among the four ምንድነው in the four gospels the only place we can find ምንድነው the new covenant ምናምን የሚባል ነገር ኢየሱስ ልክ ሙሴ ደሙን ወስዶ ይሄ ኪዳን ደም ነው እንዳለው like ምንድነው the Lord's Supper ነው እና if it's covenant የማያድን ነው ወይ ማለት እንችላለን ወይ? የመዳን ጸጋን አያስገኝም ወይ? Covenant ከጸጋ ጋር ይለያል ወይ በአዲስ ኪዳን like from your point of view?
Covenant እና ጸጋ የሚለያዩ ነገሮች አይደሉም። ጸጋ የሚለውን ሀሳብ ግን መተንተን አለብን። ጸጋ ስንል ምን እያልን ነው? የሚሆነው ነገር ሁሉ የሚሆነው በጸጋው ስለሆነ ማለት ነው። የሆነው ነገር ሁሉ የሆነው በጸጋው ነው። አሁንም ማወራው ጭምር ስለ እግዚአብሔር ቃል። So ወደ sacrament ኡም ሲመጣ ከነገረ ድህነቱ ጋር ነጥለን ከነገረ ድነት ጋር ምንም ግንኙነት የለውም ብለን ማውራት የለብንም ስለ sacrament ስናወራ ብዬ አስቀድሜ አውርቼው ነበረ። አንተ አልነበርክም መሰለኝ። ታዲያ point ኡ ምንድን ነው? ያ sacrament simply በዚህ በሰፊ የነገረ ድነት ትምህርት ውስጥ ምንድን ነው ስፍራው የሚለውን ነገር ግን ነጥሎ ማስቀመጥ ያስፈልጋል ነው የኛ ትምህርት። Already የምናስበውም የምናምነውም እዚህ እያወራን ያለነውም ነገር እሱ ነው። ስለዚህ ለድህነት የሚለው ሀሳብ ድህነት ሰፊ ሀሳብ እንደመሆኑ ምንድነው ስለ ድህነት ስታወራ እያወራህ ያለኸው የሚለውን ጥያቄ አንድ ሰው specific አድርጎ መናገር መቻል አለበት ብዬ አስባለሁ። So covenant ኡ of course እንደ covenant ከእንትን ጋር፣ ከዚህ ከነገረ ድህነት ጋር የተገናኘ ነው። ተቀበልኩ የምትለው ጸጋም ከነገረ ድህነት ጋር የተገናኘ ነው። ተቀበልኩ የምትለው ጸጋ እያንዳንዱ የጸጋ ስጦታን ጨምሮ ከነገረ ድህነት ጋር የተገናኘ ነው። ያ ማለት ግን ለምሳሌ በቤተ ክርስቲያን ነቢያትን ስላልተቀበልክ አትድንም አትባልም። እንደዛ so ከነገረ ድህነት ጋር የተገናኘ ነው ሲባል ምን ማለት ነው፣ ምን ማለት አይደለም የሚለውን ነገር distinct አድርጎ ማስቀመጥ ያስፈልጋል። ምን እያልን እንደሆነ ማለት ነው። እኛ ሰው ሳይጠመቅም መዳን ይችላል ብለን እናምናለን። ሰው የጌታ እራት ሳይወስድም ይድናል ብለን እናምናለን። ያ ማለት ግን በእምቢተኝነት ሳይወስደው አይደለም እያልን ያለ ነው። እያልን ያለ ነው በዛ sense አይደለም። እያልን ያለ ነው ባይችል፣ ሰውየው ባይችል፣ አጥማቂ በሌለበት ቢሆን okay ራሱ ገብቶ ይጠመቅ የሚል ትእዛዝ ስለሌለንም ተደርጎም የሚያውቅ አይመስለኝም በቤተ ክርስቲያን ታሪክ እስከማውቀው፣ አላውቅም፣ ግን እስከማውቀው ድረስ እንደዛም ተደርጎ የሚያውቅ ነገር የለም። ስለዚህ አጥማቂ በሌለበት፣ okay valid የሆነ አጥማቂ በሌለበት ሰውየው ያለ ጥምቀቱ አይድንም ልትለው አትችልም። ሳይጠመቅ ቢሞት፣ አምኖ ሳይጠመቅ ቢሞት አልዳንም እኮ የሰውዬ ልትለው አትችልም። Okay ነገር ግን ከነገረ ድነታችን ጋር ደግሞ የተገናኘ ነው። Access እያለው አልጠመቅም ካለ ለምንድን ነው ያልተጠመቅከው የሚለው ጥያቄ አብሮ ስለሚመጣ ማንም ሰው በቤተክርስቲያን አባልነት አይዞ የቤተ ክርስቲያን አባል ያልሆነን ሰው የክርስቶስ አካል ነው ብላ recognize የማድረግ ደግሞ መብት የላትም የቤተ ክርስቲያን። So ያንንም አብሮ ማየት ያስፈልጋል። So ስለ ጥምቀት ስናወራ እያወራን ያለ ነው ውስብስብ ነገር ቢሆንም ጥምቀትን ብቻ ብናይ እንኳን ማለት ነው። ግን ጥምቀት በሌለበት ሰው መዳን እንደሚችል ግን እናምናለን። ሰው ስለ ጥምቀት ሳይሰማም መዳን ይችላል ይላል ሉተር። At the same time ግን ሰውየው አልጠመቅም ካለ አንተ ድናሃል ብዬ assurance ልሰጠው አልችልም። አልጠመቅም ያለው እምቢተኝነቱ ከምን ውስጥ የመነጨ እንደሆነ ስለማላውቅ ማለት ነው። So አንዳንድ ነገሮች ከነገረ ድነት ጋር የተገናኙ ናቸው ምናምን ስንል እንደው exactly ይሄንን ነገር ካላረገ ሰውየው አይድንም ምናምን እያልን አይደለም ማለት ነው። በዛ መንገድ እያስቀመጥነው አይደለም። At the same time ግን እነዚህ sacrament ኦች ከነገረ ድህነት ጋር የተያያዘ ነገር ግን አላቸው እንላለን። ከነገረ ድህነት ጋር እንዴት ተያያዘ ሲባል reality ውን ለእኛ እሱ ነው reality ውን፣ የማይታየውን reality ማለት በሚታይ መንገድ ግን ያሳዩናል። በሚታይ መንገድ እንትን ያደርጉታል፣ present ያደርጉታል። ስለዚህ አይ በሚታይ መንገድ አልፈልገውም የማይታየውን ተቀብያለሁ ማለት አንድ ሰው አይችልም። ነጥሎ ሊያያቸው አይችልም። ነገረ ድህነት ውስጥ ቦታ አለው ስንል ከዚህ አንጻር ነው እያወራን ያለ ነው። At same time ጸጋና
የመጨረሻ ጥያቄ ቃሌ።
እችኛ ተመልሳለን ያቋረጥከኝ። እሺ።
ምን አልከኝ ቃሌ?
እችኛ ተመልሳለን ያቋረጥከኝ አልኩኝ።
ያው የሰጠኝ ምንድን ያልከኝ ነገር ገብቶኛል። Even though I don't believe in it, so መጨቃጨቅ አይጠበቅብኝም አይደለም ያንተና ሀሳብ ከተረዳው።
አይ አይጠበቅብህም፣ debate ስላልሆነ።
Debate ቢሆንም like እኮ አንድ ሰው የሚያምነውን ነገር የመናገር ነው እንጂ ማሳመን ግዴታ የለበትም። እንደዛ መሆን አለበት ብዬ አላምንም። Anyhow የመጨረሻው ጥያቄ it's about biblical የሆነ ጥያቄ ነው። እንዴት ታየዋለህ? ለምሳሌ በሶስቱ በ synoptic ውስጥ ጌታችን ኢየሱስ ክርስቶስ የጌታን ራት ያደረገው በጸሎተ ሐሙስ ቀን ነው። ሐሙስ ቀን የፋሲካ የመጀመሪያ ቀን ነው ይላል። እንደ ዮሐንስ ወንጌል ደግሞ ጌታችን ኢየሱስ ክርስቶስ የተሰቀለው በዝግጅት ቀን ነው። ያ ማለት ከፋሲካ አንድ ቀን በፊት ማለት ነው። እስቲ እነሱ እንዴት ነው የምታያቸው? በአንተ በኩል ያለው view እንዴት ነው?
እስቲ ጥያቄው በደንብ ግልጽ አልሆነልኝም። በዝግጅት ቀን ነው ክርስቶስ የተሰቀለው of course።
የዝግጅት ቀን ማለት ምን ማለት ነው? ከፋሲካ አንድ ቀን በፊት ነው በአይሁዳውያን ምንድን ነው አገላለጽ መሰረት። So ስለዚህ
ፋሲካቸው ምን ቀን ነው የሚውለው?
ይኸውልህ የፋሲካ እራት መብላት ከሚጀምሩበት ቀን በፊት ያለው ከሳምንት በፊት በጉን አስረው ቤት ያስቀምጣሉ። የመጨረሻው ቀን ግን everything prepared አድርገው የሚጨርሱበት ነው። እንደ ዮሐንስ ወንጌል ጌታችን ኢየሱስ ክርስቶስ የተሰቀለበት ቀን አርብ የዝግጅት ቀን ላይ ነው የሚለው። እንደ synoptic ኦቹ ደግሞ ከሄድክ የፋሲካ እራትን እንዲበሉ እንዲያዘጋጁ እንደጠየቃቸው እና የፋሲካ እራትን ሐሙስ ቀን እንደበሉ ነው። የዝግጅት ቀን አርብ ቀን ከነበረ ለ synoptic ኦቹ ደግሞ ሐሙስ ቀን ከነበረ ፋሲካ ራሱ የጀመረው ይሄ የ time variance ኡ እንዴት ነው የምታስታርቀው? አንተ ጋር ያለው view።
እሺ፣ to be honest በደንብ አስቤበት አላውቅም። ይሄኛውን ግን ምንድነው የዝግጅት ቀኑ Already አርብ ቀን ነው የሚሆነው of course፣ ምክንያቱም ቀጣይ የሚመጣው ፋሲካቸው ስለሆነ ማለት ነው። የፋሲካን በግ የሚበሉበት ጊዜ ስለሆነ ወደ ገዢው ግቢ ያልገቡትም በዛ ምክንያት ነው። Already የመንጻት ስርዓትም ጭምር already ተፈጽሟል። So ገብተው መርከስ አይኖርባቸውም። እየተዘጋጁ ያሉበት ሁኔታ ላይ ነው ያሉት። So ሐሙስ ቀን የሆነበት or ደግሞ ሐሙስ ቀን ምሽት ላይ እራት የፋሲካን እራት የበሉበት ምክንያት ምንድን ነው ለሚለው ጥያቄ አንዲት ምላሽ ብቻ አይቻለሁኝ ከዚህ በፊት ማለት ነው። Really ከፋሲካው እንትን ጋር፣ ከዚህ ከፋሲካው ምግብ ጋር or ደግሞ በፋሲካ እነሱ ከሚበሉት ጋር relate አላደረገውም ጌታ ኢየሱስ ክርስቶስ። የሚመጣበትን አውቆ አስቀድሞ ያንን ነገር አድርጎታል የሚል ነገር አይቻለሁ። ግን በሰፊው ለማውራት በሰፊው ማንበብ ይጠበቅብናል።
አንድ ጊዜ ድገምልኝ ቃሌ፣ ይቅርታ። የሚመጣውን አውቆ ምንድን ነበር ያልከው?
አስቀድሞ የሚመጣውን ነገር ተረድቶ እነሱ እየተዘጋጁ ባሉበት ሰዓት እሱ already የራቱን እንትን አድርጎታል የሚል ነገር አንብቤያለሁ ከዚህ በፊት፣ ግን በሰፊው አላነበብኩበትም። በሰፊው ማንበብ የሚጠበቅብኝ ይመስለኛል። Essential ከዚህ በላይ ምናልባት እንትኖች ካሉ፣ explanation ኖች ካሉ ከኔ የበለጠ መልስ የሚሰጥ ሰው ያስፈልጋል ብዬ አስባለሁ። እኔ ያነበብኩትን ብቻ ነው የነገርኩ።
Okay፣ ይሰማል ድምጼ?
Yeah አማን።
እንትኑ debatable ነው፣ ሀሳቡ debatable ነው። በተለይ synoptic ኦችን እና ዮሐንስ ወንጌልን ነጥለን ስንመለከት ሁለት independent የሆኑ እሳቤዎች እየታዩ ያለ ነው የሚመስለው። ጎን ለጎን አድርገን ሉቃስ፣ ማርቆስ፣ ማቴዎስን አንድ ላይ አድርገን ዮሐንስን አንድ ላይ አድርገን ስንመለከት እኩል የሚመጣ አይመስልም እና የ synoptic ኦቹ ሐሙስ ማታ ነው የሚመስለው። የዮሐንስ ወንጌል ደግሞ አርብ ማታ ነው የሚመስለው። ምንድነው አርብ ነው የሚመስለው። Maybe እንትኑን ጎን ለጎን ስናስቀምጥ አይነት ነገር ማለት ነው። እና so እኔ ያየሁት ደግሞ ምንድን ነው፣ እኔ ያየሁት ምንድን ነው፣ ቀናት የሚቆጥሩበት አቆጣጠር ወይም ቀናትን ምንድን ነው ቀናት እነሱ view የሚያደርጉ የሚለውን እሱ ነው መጀመሪያ መታየት ያለበት ይመስለኛል። Event ኡ happen ያደረገበትን ወይም የሆነ ነገር የተደረገበትን ቀን አንድ ብለው ነው የሚጀምሩት። አሁን ሞትና ትንሣኤውን ለመቁጠር ሲኬድ አንድ ብለው ነው የሚጀምሩት። ግዴታ መሸ ነጋ አንድ ቀን የሚለውን አይነት አቆጣጠር አይሄዱም። So የክርስቶስ ይሄ የ passion narrative የሚጀምረው የቱ ጋር ነው ሲባል ሲያዝና ያው ሲያመላልሱት ለፍርድ ከዛ ወደ ጎልጎታ ሲሄድ ነው። ያ ነው day one ተብሎ የሚጠራው። ምክንያቱም የዛን ቀን ስለሆነ የቀበሩ ምንድን ነው የዛን ቀን ስለሆነ ከእንትን የወረደው ምንድን ነው ከመስቀል የወረደው። So እንትንም እየመጣ ስለሆነ ፋሲካም እየመጣ ስለሆነ ምንድን ነው ሰንበት ሊገባ ስለሆነ ምክንያቱም የአይሁድ ሰንበት መች ስለሆነ ቅዳሜ ስለሆነ that means event ኡ happen ያደረገው ያለቀው አርብ ነው ማለት ነው። ቅዳሜ የአይሁድ ሰንበት ከመሆኑ በፊት አርብ ዕለት አልቋል ነገሩ። ስለዚህ ሰንበት ከመግባቱ በፊት ቀድሞ ጉዳዩን ሊጨርሱ አስበዋል። Okay፣ ስለዚህ እንደዛ ከሆነ event ኡ ደግሞ happen ያደረገው አርብ ከሆነ then አርብና ቅዳሜን ደምረው አይደለም አንድ ቀን የሚሉት። አርብ ቀን daylight ኡን አንድ ብለው ከዛ ምሽቱን ደግሞ እንደገና አንድ ብለው ከዛ በኋላ አንድ ቀን ይሰሩታል አይደለም፣ መሸ ነጋን አይደለም። በምን እናውቃለን ያንን ሲባል እነ ጌዝለር የተጠቀሙት እንትን አለ። አንድ እሱን ላንብብ። የማናት የአስቴር ታሪክ ማለት ነው። መጽሐፍ አስቴር ላይ እና 3 ቀንና 3 ሌሊት ተብሎ የሚጠራው እና ሶስተኛው ቀን ተብሎ የሚጠራው ሁለቱም አንድ አይነት የሆነ implication አለው። አንዴ ላንብብላችሁ። እንደዚህ ይላል። ምዕራፍ 4 ላይ አንድ ላንብብላችሁ። ቀን ምዕራፍ ታሪኩን ታውቁታላችሁ። Background መስራት አያስፈልግም። የአይሁድ ሕዝብ ላይ ጅምላ ጭፍጨፋ ታውጇል። በአስቴር በኩል እንግዲህ እግዚአብሔር ማዳን እንዲያመጣ ነው። ይሄ ነው story። Then በመርዶክዮስ በኩል አድርጋ አስቴር ለሕዝበ እስራኤል ጾም ጸሎት እንዲያደርጉ ትእዛዝ ስትሰጥ እና ወደ ንጉስ ልትገባ እንደሆነ እየተሰናዳች እንደሆነ ስትናገር አይደለ? እሱ ነው። So ምን ትላለች? ቁጥር 15 ላይ አስቴር ምዕራፍ 4 ቁጥር 15 ላይ እንደዚህ ትላለች ለእስራኤል ቤት መልእክት ስትልክ፣ ከዚያም አስቴር ለመርዶክዮስ ይህንን መልስ ላከችበት፣ ሂድና በሱሳ ያሉትን አይሁድ ሁሉ በአንድነት ሰብስብ፣ ስለ እኔም ጹሙልኝ። Okay፣ ስለ እኔም ጹሙልኝ፣ ስለ እኔም ጹሙልኝ፣ ቀንም ይሁን ሌሊት ለ3 ቀን አትብሉ። ያዙልኝ። አሁን ቀንና ሌሊት 3 ቀን አትብሉ አትጠጡም። እኔና ደንገጥሮቼም እናንተም እንደምታደርጉት ሁሉ እንጾማለን። ይህ ከተፈጸመ በኋላ ግን ነገሩ ምንም እንኳን ከሕግ ውጭ ቢሆንም ወደ ንጉሥ ዘንድ እሄዳለሁ፣ ከጠፋው ልጥፋ። ያው ወደ ንጉሥ መግባት ዝም ብሎ መግባት ስለማይቻል ማለት ነው። ጆሲ እስቲ ያርመኛ ታዲያ comment ላይ አትጻፍ። እዚህ ሆነ comment ላይ ጽፋለህ። እሺ እርቄ ሄጃለሁ ከ topic።
የእኔ ጥያቄ specifically synoptic ኦች ላይ ሐሙስ ነበር የጌታ እራት፣ ስቅለቱ ግን ምንድነው እንደ ዮሐንስ ወንጌል it's like እንደ preparation day እና preparation day ሮብ ነበር የሚሆነው እንደ synoptics፣ እንደ ዮሐንስ ወንጌል ግን አርብ ቀን ነው። So ይሄ የ time ልዩነት the way you reconcile was my question.
እንትን ነው፣ ቅድም ስናወራ ነበር። ምናልባት የዮሐንስ 17 ላይ አይተህ ከሆነ ጆን chronology የመጠበቅ ጭንቀት የለበትም። By the way እደግመዋለሁ። ጆን chronology የመጠበቅ ጭንቀት አይታይበትም። ምክንያቱም he's reflecting እንትን ነው meditation reflect እያደረገ ነው ያለው ተብሎ ስለሚታመን በጣም ቁጭ ብሎ አይቶ አይቶ ሌሎች ጽሁፎች ከተጻፉ በኋላ ነው እንግዲህ የተጻፈው ዮሐንስ ወንጌል፣ right፣ የተጻፈው ማለት ነው። ስለዚህ ጆን concern ያደረገው theological idea ነው reflect ሊያደርግ የፈለገው እንጂ chronological ጉዳዮችን አይደለም ሊያወራ የፈለገው። ሊያሳይም የፈለገው ሐሙስ ቀን እንደዚህ ነበር፣ አርብ ቀንም እንደዚህ ነበር አይደለም። የሆነ idea ምንድን ነው ይሄ የሆነ objective የሆነ ነገር ከፊት ለፊት የተቀመጠ አለ። እሱን ነው ማሳየት የፈለገው። እሱን ግን chronologically የማሳየት እንትን አልነበረውም፣ intention አልነበረውም። በምን እናውቃለን እንደዚህ አይነት እንትን እንዳለበት ጆን? ጥያቄው okay፣ ጆን እንደዚህ አይነት ምንም ጭንቀት እንደሌለበት በምን እናውቃለን ሲባል ለምሳሌ የ fig tree እንትኖችን አሁንም synoptics እና ጆን ላይ የምናገኛቸው እነዚህ story ዎች ብቻ ሶስቱን አንድ አንድ ይዘን ዮሐንስ እንደ አንድ ይዘን የምናገኛቸው ታሪኮች ላይ ሌሎች ወንጌላት የሚያስቀምጥ ለምሳሌ በነጋታውም ሲሄድ fig tree ውን አገኘ፣ አላፈራችም ነበር፣ ረገማት። ከዛስ ሌሎቹ ደግሞ የሚናገሩት አሁንም ያ ቀን ሌላ ቀን እንደሆነ መቅደሱን ካጸዳ በኋላ፣ right፣ መቅደሱን ካጸዳ በኋላ temple ኡን ካጸዳ በኋላ ሲሄድ ነው ወይም አዎ temple ኡን ካጸዳ በኋላ እንደዛ ነው። አሁን contradiction ተብሎ የመጣው እያስታወስኩ ስለማወራ maybe ላበላሽ እችላለሁ፣ ግን idea ውን አላበላሸውም። መጽሐፍ ይዤ ቢሆን ስለማልሳሳት ማለት ነው። አንዱ ወደ temple ከመሄዱ በፊት ነው fig tree ዋን የረገመው ወይስ ከ temple ኡ ሲመለስ የሚል አለ። ይህን ችግር ያመጣው ጆን ነው። እነዛ አንድ አይነት ነገር ስለሚያወሩ ማለት ነው። ጆን ታዲያ ምንድነው ሊያስተላልፍ የፈለገው ሲባል አሁንም የጆን idea theological ነው፣ not chronological አይደለም። Scholar ኦቻችን የሚያስቀምጡት እንደዛ ነው። በተለይም በእናንተ ዘንድ በጣም respected የሆነ scholar አለ፣ ትናንት ካወቀው ዮሐንስ ወንጌል ማብራሪያ አለው በሁለት ክፍል ልክ እንደ ክሬግ ኪነር የተቀመጠለት ማን ሬይሞንድ ብሮን ታውቀዋለህ? እሱ
Is he the Jesuit one? Jesuit ነው?
He's not Jesuit እንዴ! በጣም honorary እንትኖች አሉት ከካቶሊክ church እና ከካቶሊክ seminaries ሬይሞንድ ብሮን።
I mean እንደዛ የሚባል Jesuit scholar ማቅ ስለመሰለኝ ካልተሳሳትኩ ነው እንጂ።
በጣም የሚታወቅ ሬይመንድ ብራውን።
የገዳም ነው በቃ እንደ ካቶሊክ ሰው ሆኖ Jesuit ገዳም ውስጥ የሚኖረው።
I have no idea፣ ስለሱ ሰምቼ አላውቅም። ግን I know he's respected scholar እንደሆነና ካቶሊክ seminary ዎች ውስጥ እንደሚያስተምር even evangelical seminary ዎች ውስጥ distinguished teacher እንደሆነ እና እነዚህ እንትኖች አሉት። ሁለት volume አለው፣ በጣም ትልቅ ቀይ እንትን paperback ያለው ማለት ነው። እና እዛ ላይ ይሄኛውን ነገር በሰፊው ያብራራዋል። ጆን he was less care about chronology ነው የሚለው argue የሚያደርገው። ለምሳሌ አሁን የሰዓቶቹ ጉዳይ ላይ ራሱ ሄደን ስናይ ማለት ነው የሰቀለበትን ሰዓት ሌሎቹ 6 6 ብሎ ሲያስቀምጡ ጆን ይመጣና ጉዳዩ አይደለም 9 ሰዓት ይላል። Okay፣ ይመጣና 9 ሰዓት ይላል፣ ነፍሱን ሰጠ ይላል እዛ ሰዓት ላይ። ሌሎችን ሄደህ ስታያቸው ግን ወደኋላ 3 ሰዓት ይወስዳል። ለምንድነው እንደዚህ ያስቀመጠው ሲባል ግን ይሄ ለሮማኖች ስለጻፈ ወይም ለአይሁዶች ስለጻፈ ምናምን አይደለም። አሁን traditionally እንደምናውቀው he had pure intention of እንትን ነው፣ ቴዎሎጂ ነው ከጀርባ ያለው የሚል ነው። እና እንትን ነው፣ አሁን exactly እያየው እያወራው ስላልሆነ በቀጥታ ላላወራ እችላለሁ። ምናልባት አሁን የሬሞንድ ብሩንን የጆን commentary ነው እስከ 12 አንድ
አማኒ እየተቆራረጥክ።
እዛ ላይ ማለት ነው።
ሬመንድ ብራውን የ Anchor Yale Bible Commentary ላይ ራሱ ከ contributor ኦች መካከል ነው። Jesuit ኡ አይደለም። He's በጣም known scholar even በፕሮቴስታንቱ side ማለት ነው። Anyway አማኒ ኔትወርክ ትንሽ ይዘዋል። ካልተመለስክ ወይልሽ አማኒ ሲመጣ ይጨርሳል። Anyway ግን አንዳንድ commentary ዎች ላይ ያየሁት ጆን relate የሚያደርገው even eschatological ነገር አለ። Passover lamb እንደሆነ ኢየሱስ ለማሳየት የተጠቀመባቸው ፎርሙላዎች ጭምር አሉ story ው ላይ የሚሉ ሀሳቦችንም አይቻለሁ። ያ Passover lamb በሚያርዱበት ጊዜ በዛ ጊዜ እንደሆነ አድርጎ እንትን አድርጎታል፣ ጽፎታል የሚል ነገርም አይቻለሁ። በግሌ ግን በሰፊው በዚህ ጉዳይ ላይ አላየሁም። ጆሲ፣ አማኒ እስኪመጣ ነው ይሄን ያልኩት። So በደንብ እንትን አድርጎታል።
እሺ፣ አመሰግናለሁ። በቃ እንሂድ።
Okay። ስላየሁ ደስ ብሎኛል እና comment ላይ ያልከኝን ደግሞ ፈጽም፣ ቃልህን ፈጽም ጆሲ።
ምን? ኧረ እሺ፣ የሆነ ፕሮግራም ሲኖር እንጻጻፍና
በጣም ነው የምወዳቸው። By the way ጳጳስ ነው ካርዲናል ነው የሚባሉት በእናንተ ካርዲናል እና Yeah፣ እንዴት እንደምወዳቸው።
He's cardinal. እሺ አውዱዳ ቻው።
ጥሩ ሰው፣ የመጨረሻ ሰው፣ ወደ church ልወጣ ስለሆነ አንድ ጤናማ አስተምህሮ የሚል እንትን ደርሶ
እሺ thank you thank you ቃልዬ፣ እንዴት ነህ? ሰላም ነህ?
አለን አለን።
አማንም ወረደ ሁሉ ሰላም ነው?
ሰላም ሰላም እልሃለሁ በደንብ አለን። ጥሩ ሰው።
እሺ እሺ፣ ችግር የለውም። አይ እኔ ጥያቄ አንድ እንደ ሁለት ነው እና እስኪ ያው አሁን ጥምቀቱም ቁርባኑም የጌታ እራት የምንለውም ብንስማማ እንኳን okay ተብሎ እንኳን ብንስማማ ግን አንዲቷ ቤተክርስቲያን ውስጥ ካልሆነ የሚሉት ነገር አለና እንዴት ነው እሱ የሚታየው? ማጥመቅ ያለበትስ ማን ነው? ወይ ቁርባንም መስጠት ያለበትስ የት ውስጥ ነው? ማን ነውስ ጥምቀት የሚሰጠው ማለት ነው? ይህን እንድታብራራልኝ ፈልጌ ነው። አመሰግናለሁ። ገብቶሃል ጥያቄ?
አዎ በደንብ ገብቶኛል።
እሺ
ትንሽ እውነት አላቸው፣ ትንሽ እውነት አላቸው በጉዳዩ ላይ ማለት ነው። ያላቸው እውነት ግን subjective ሆነና ለእነሱ ብቻ ሆነ። ማለት አንዳንድ ወገኖቻችን እዚህ ጋር እንደሚሉ እኔ ቤት መተህ ውሃ ውስጥ ካልገባ አድንም አይነት ሀሳብ ማለት ነው። እና so ጥምቀትን እንዴት አድርገው ለእንትን ነገሮችን centralize ለማድረግ እንደተጠቀሙባቸው ከማሳየት ውጭ ሌላ ምንም እንትን የለውም። ሌላ ምንም አይነት አንድምታ አይኖረውም ብዬ አምናለሁ እኔ በግሌ። ስለዚህ እኔ እንትን የማደርገው እኔ ሀኪ ቲክቶክ ላይ ቁርባን መወሰዱ እንዴት ታየዋለህ? ኧረ ትክክል አይደለም፣ ትክክል አይደለም። ቆይ ጥሩ ሰው አንድ ጊዜ 5 ሰከንድ ጠብቀኝ።
እሺ ችግር የለውም አይዞህ።
እሺ ተመልሻለሁ። So አኪል አለው አይ ትክክል አይደለም። እሱን ረጅም ሰዓት አልነው መሰለኝ አይደለ? ትክክል አይደለም። የጌታ እራት በጣም የከበረ ስርዓት ነው እና actually መወሰድ ያለበት ደግሞ በህብረት በቤተ ክርስቲያን ተሆኖ ነው። So በዛ ደረጃ ባይደረግ መልካም ነበር። እንግዲህ ችግሩንም recognize አድርገውታል ብዬ አስቤያለሁ በግሌ። ልክ ግን አይደለም። ጥሩ ሰው ላነሳኸው ግን እኔ ቤት መተህ ውሃ ውስጥ ካልገባ አድንም የሚባል ነገር የለም። እንደዛ የሚባል ነገር የለም። እኔ አልሰማም። እሱ ትክክል አይደለም። ታዲያ ምንድን ነው ትክክል የሆነው ነገር ሲባል ትክክለኛ ordination ባለው ሰው ግን የጌታ ማነው ይሄ ጥምቀት መሰጠት አለበት። የጌታ እራትም እንደዛው። ትክክለኛ ordination የማን ነው ነው ጥያቄ። Okay፣ ከአራተኛው ክፍለ ዘመን በፊት ቢሆን okay እንባባላለን፣ እንባጋ ትክክለኛ ordination የማን ነው እንባባላለን። አሁን ግን ትክክለኛ ordination የማን እንደሆነ ራሱ አይታወቅም። ሁሉም universality ነው። Okay፣ universality ነው። Universality ማለት Catholic Church የምትባለው የኔ ናት የሚል አይነት ሀሳብ አለ ሁሉም በካቶሊክም side በኦርቶዶክስም side ምናምን ምናምን ማለት ነው። So ያ ባለበት አይደለም። ለምሳሌ የነ አግናጢዮስን ጽሁፎች ብትመለከት፣ አግናጢዮስ ነው ቀለሜንጦስ ብትመለከት፣ የቀለሜንጦስን ጽሁፍ ብትመለከት ምናምን የምታያቸው ነገሮች አሉ። Bishop ኡ በሌለበት፣ ጳጳሱ በሌለበት ጥምቀት መደረግ የለበትም፣ sacrament ኦች መደረግ የለባቸውም ይላል። ሌላ ደግሞ ሌሎች ደግሞ ስለ Presbyterian ያወራሉ። So bishop ኡ ግን ጳጳስ የተባለው ግን የአንድ እንትን አይደለም፣ የአንድ ቤተክርስቲያን የሆነ የአንድ በቃ የ Oriental church እንደምንለው አሁን ማለት ነው፣ የሆነ regional የሆነ ቤተክርስቲያን፣ ካቶሊክ የምትባል ቤተክርስቲያን አንድ መሪ ምናምን አይነት ነገር አይደለም። እንደዛ አይደለም። So ምንድን አንድ ጊዜ ቆይ፣ አንድ ሰው mute ላርግ፣ ሂድ ከዚህ ሂድ። እሺ፣ so ምንድን ነው ጳጳሱ በሌለበት sacrament ኦችን ማድረግ አይቻልም አይገባም ሲል እያለ ያለው ምንድን ነው? እነ ቀለሜንጦስ እያሉ ያሉት ነገር ምንድን ነው ሲባል አንድ regional የሆነን የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን bishop አይነት ሀሳብ ሳይሆን ያለው አንድ የሆነች local church ውስጥ ያለ ነው። Bishop የተባለው ራሱ የዛች local church መሪ ነው እንጂ ተሰብስቦ የሆነ ሀገረ ስብከትን ሰብስቦ የሚመራ አይደለም። So በአንዲት individually በአንዲት local church ውስጥ ያለ መሪ ነው bishop የሚባለው ማለት ነው። እንደውም እነ ያዕቆብን ስትመለከት ጭራሽ የቤተክርስቲያን ሽማግሌዎችን ይጥራ ብሎ የቤተክርስቲያን መሪዎች presbyters ሽማግሌዎች የሚል ሀሳብ ያመጣል። አወቃቀሩ አሁን በሐዋርያዊ ቅብብሎች ውስጥ የመጣ የሆነ የማጥመቅ ክህነት የተሰጠው የካቶሊክ church ምናምን ordination ያለው ምናምን ማለት አይደለም። ለዛ ግን worthy ሆኖ የተመረጠ ትክክለኛውን ትምህርት የያዘ ያችን ቤተክርስቲያን የሚመራ ትክክለኛውን ትምህርት የያዘ ሰው ነው ይሄንን ስርዓት ማድረግ ያለበት። So ማጥመቅ የሚባለውን ሀሳብ ስታመጣ ድንገት መጥቶ የሆነ just ማህበራዊ የሆነ ነገር ከፍቶ አዳራሽ እንትን ተከራይቶ ምናምን በቃ እኔ ነብይ ነኝ ብሎ የመጣውን ሰውዬ ጭምር valid የሆነ እንትን እየሰጠ ነው አይደለም። Valid የሆነ ordination እየሰጠ ነው አይደለም። እዛ የተጠመቀውን ጥምቀት እያልን አይደለም። So ግን በእኔ ቤተክርስቲያን ማጥመቅ ያለበት ማን ነው ለሚለው ጥያቄ የማጥመቅ ስልጣን የተሰጠው በቤተክርስቲያን የተሾመ ያ ነው። ስለዚህ ትክክለኛው ሹመት ያለው ጥሩ ትምህርት ባለበት ቤተክርስቲያን፣ ትክክለኛው ትምህርት ባለበት ቤተክርስቲያን ማለት ነው። የስህተት ትምህርት ባለበት ምናምን እንደዛ አይደለም። ቅድም እያልኩኝ ነበረ። አንድ በስህተት ትምህርቱ የሚታወቅ ሰው ጋር ያደገች እህት ወደ እኛ church መጣችና church ተጠመቂ ያሏት እኛ ጋር ማለት ነው። Okay፣ so እንደዚህ አይነት ነገሮች ሊከሰቱ ይችላሉ እና ትክክለኛ ordination ባለው ሰው ነው መሆን ያለበት እንጂ የኦርቶዶክስ ቤተ ምን እንዴት አውቃለሁ? አሁን እሱ universal church እንትን መሆኑ እዛ የሚደረገው ጥምቀት ብቻ valid መሆኑን በምን እናውቃለን? ራሱ okay፣ እሱም ያንን claim ያደርጋል፣ Eastern ም ያንን claim ያደርጋል። At the same time አብረው ቅዱስ ቁርባን ይወስዱ። ታዲያ አሁን ቅዱስ ቁርባን ትክክለኛ በእግዚአብሔር ፊት ተቀባይነት ያለውን ቅዱስ ቁርባን ከማን እናገኘው? ከ Eastern ኡ ካህን እናገኘው? ከዚህኛው እናገኘው? Okay፣ ከካቶሊኩ እናገኘው ወይስ ከየት እናገኘው? ራሱ ያን universality የሆነ ራሱን ሐዋርያዊ ቅብብሎሽ የሆነ ራሱን claim የሚያደርጉ ሌሎች ተወዳዳሪ አብያተ ክርስቲያናት ስላሉ ማለት ነው። ስለዚህ ከመጀመሪያው ክፍለ ዘመን በፊት ያለን ያዲ ቤተክርስቲያን በአካባቢው ባይኖር፣ I don't know፣ በአካባቢው ባይኖር እንዲህ አይነት case scenario አጥንቼ አላውቅም። Sorry ግን እንዲህ አይነት case
ነው ይሄኛው ነው እሱ ነው። አሁን ከያዲም ጋር አውርተንበት ነበርና ይሄኛው ነው። አሁን እኔ አማዞን ላለው ሄጄ ሰብኬ ምናምን እና ብዬ ጎትቼ ወዴት ነው የምወስደውስ?
እዛ ከዛ መቼም መውጣት የሚችል ሰው አይደለም። እና ምን አደርገዋለሁ ይሄንን ሰው ነው እንትኑ።
ቤተ ክርስቲያኗ ነቻ የምትሄደው። አሁን MKC
መስበክ ያለባት።
No, ቤተ ክርስቲያኗ ነች መስበክ ያለባት ሲባል ስትሰብክ ራሱ እኮ በሆነ አካል ስልጣን አይደል የምትሄደው፣ ድንገት አትሄድም።
አዎ፣ okay፣ ሂዱ ተብለን ወጣን።
ለምሳሌ MKC በኢትዮጵያ ታሪክ Yeah፣ በኢትዮጵያ ታሪክ በጣም ሚሽነሪዎችን በመላክ የሚታወቁ አብያተ ክርስቲያናት አሉ።
እኔ ሄድኩ ወደ አማዞን።
አሁን contemporary ባለው ሁኔታ MKC በጣም ብዙ ሚሽነሪዎችን ትልካለች። So ሰዎች ጌታን ይቀበላሉ። በዚች ቤተክርስቲያን ስልጣን የሄደ ሚሽነሪ ቤተክርስቲያን ሲተክል መጀመሪያ የወንጌል ስርጭት ጣቢያ ተብሎ ይቀመጥና አባላት የሆኑት በዛች በእናት ቤተክርስቲያን ስልጣን ስር በሾመችው አገልጋይ ያንን ታደርጋለች። ከዛ በኋላ ግን ቤተክርስቲያኒቱ ስትጠናከርና እንደ አጥቢያ ስትወጣ ደግሞ already የመሰረተ ክርስቶስ ቤተ ክርስቲያን okay አንድ አጥቢያ ተመስርቷል እዛ ቦታ ላይ። ስለዚህ ordain ተደርጎለታል valid አገልጋይ፣ በዛው ይኬዳል ማለት ነው። ሲጀመር ሰውየው ወንጌል ሊሰብክ የሚሄደው በቤተ ክርስቲያን ስልጣን ነው። ስለዚህ ሙሉ ወንጌል የላከችው አገልጋይ ሄዶ ነው ወንጌል የሚሰብከው ማለት ነው። አሁን እኛ ወንጌል መስበክ የሚለውን ሀሳብ በግልም እያደረግነው ስለሆነ በጣም የሚበረታታ ነገር ነው። በግልም እያደረግነው ስለሆነ አንድ ሰው ግን ወንጌል ከተሰበከ በኋላ በማን ስልጣን እንደሰበከ መታወቅ አለበት። ሄጄ ሰብኬ ያ ስልጣን የኔ ስልጣን እንዳልሆነ ማወቅ አለብኝ ማለት ነው። ግን አንተ ሄደህ ሰብከህ አዳራሽ ሰርተህ ይኸው እኔ ቤተክርስቲያን ምናምን ማለት እሱ ትንሽ አስቸጋሪ ነው። አሁን ሀገራችን ላይ ችግር የተፈጠረው በዛ ነው።
Okay፣ ግን ቃሊ ይሄ ገባኝ። የተላከ ሰው okay ተልኳል። አሁን እኛ የምናደርገው በግል እንሄዳለን። አሁን እኔ አጋጣሚ አግኝቼ እዛ እንዳልኩ ቦታ ሄድኩና የሰው ምንም church የሌለበት ምንም እንትን ቤተክርስቲያንም አልተላኩም። ግን በቃ ቃል እግዚአብሔር መናገር ስላለብኝ ወንጌልን መስበክ ስላለብኝ ነገርኩት። ከዛን አንድ አምስት ሰው አመኑ እንበልና እሺ ምን እናርግ ሲሉኝ እንዴ ምን ማድረግ አለብኝ? ከዛ ወደዛ መምጣት አይችሉም በምንም ተአምር እነዚህ ውዛ ውስጥ ያሉት። ወይ እንደ special case ደግሞ የሚባል ነገር አለ ወይ መጽሐፍ ቅዱስ ላይ?
አይ፣ special case የሚባል ነገር የለም።
ይሄ በቃ
ያንን መንገድ እኔ በተቻለ አቅም መዝጋት ነው የምፈልገው። Special case የሚባል ነገር የለም። ነገር ግን ያመነውን ሰውዬ የግድ እኮ አጥማቂ በሌለበት እኮ የግድ መጠመቅ አለብህ አትለውም። ያመነውን ሰውዬ ምንም አጥማቂ በሌለበት የግድ መጠመቅ አለብህ አትለውም። በምንም ስልጣን አንተ ደግሞ ለማጥመቅ ስልጣኑ ከሌለ finished። ግን ማድረግ የምንችለው ነገር አለ። ከዚህ በፊት ከጓደኞቼ ጋር mission ወተን ያደረግነው ነገር ስላለ ማለት ነው። ወንጌል ተሰበከ። ከዛ በኋላ ሁለት ልጆች ጌታን ተቀበሉ። ሁለት ልጆች ጌታን ሲቀበሉ ያደረግነው በአቅራቢያ የተገኘ ማንኛውም ጤናማ አስተምሮ አለው የተባለ church ነው የፈለግነው። መጨረሻ ላይ ግን ቃለ ሕይወት ተገኘች። ቃለ ሕይወት ተገኘች። ለቃለ ሕይወት ሰጥተን መጣን ማለት ነው። እኔ ለእንደዚህ አይነቱ ነገር ሰውዬው ወንጌል ለመስበክ የሚወጣው ሰውዬ ከጀርባው back የሚያደርገው ሰው ያስፈልገዋል፣ ባለስልጣን ያስፈልገዋል ብዬ አስባለሁ። Of course ወንጌል ተነሳስተህ በወንጌል እንትን በአጋጣሚ አግኝተህ ሰበክ። At the same time ግን አስበህበት መውጣት ያለብህ ነገር ምንድን ነው? ያ የሰበከው ሰው ቀጥሎ መጠመቅ ስላለበት፣ ወደ ቤተክርስቲያን መጨመር ስላለበት፣ okay ይሄን ሰውዬ ከሰበኩለት በኋላ ጌታን የሚቀበለውን ሰውዬ ወዴት ነው የምመራው የሚለውን ነገር አስበህበት መውጣት አለበት ብዬ አስባለሁ። ይሄ አሁን በእኛ context መጽሐፍ ቅዱስ ያስተምሮ ላይ ምናምን የሆነ ሳይሆን በእኛው context መሆን ያለበት ነገር ነው። በእኛው context መሆን ያለበት ነገር ነው። ስለዚህ በኢትዮጵያ context ወጣ ወንጌል ሰበክ። መቼም ጴንጤ ነው ወጥቶ ወንጌል የሚሰብከው። So ወጣ ወንጌል ሰበክ። ወንጌል ከሰበክ በኋላ ወደ ቤተ ክርስቲያን መጨመር አለበት። ከመጠመቁ በፊት ማጥመቅ ምንም ዋጋ የለውም ካለ ወደ ቤተ ክርስቲያን፣ sorry፣ ስለ ቋንቋ አጠቃቀም ወደ ቤተ ክርስቲያን መጨመር አለበት ስል መጀመሪያ የሆነ ቤተ ክርስቲያን recognize ሊያደርገው ይገባል። ይሄን ሰውዬ እኔ አጠምቀዋለሁ ብሎ ወደ ቤተ ክርስቲያን መጨመር አለበት የሚለውን ሰርዞ ዳጸ ልሳን እና so ያ ወደ ቤተ ክርስቲያን ልትመራው ነው መጀመሪያ የሚገባው፣ ወደ ህብረት ልታጠምቀው ወደምትችል valid የሆነ ordination መስጠት ወደምትችል ህብረት ማለት ነው። ስለዚህ በእኛ case mainline church ኦቹ ሊሆኑ ይችላሉ ምናምን እና የሚሰብከው ሰው ኃላፊነት ነው ብዬ አስባለሁ። ምንም በሌለበት ከሆነ ግን በቃ just በአብያተ ክርስቲያናት ደረጃ እንደዚህ አይነት ነገር ላይ ዋጋ የሚሰጥ አካል ያስፈልገናል። እኛ ራሳችን ማለት ነው። የግድ እሱን ማዘጋጀት አለብን። ማንም የሌለበት ቦታ ሄደ ወንጌል ከሰበከው በኋላ አንዲት ቤተ ክርስቲያን ልትኖር ይገባል። ይሄ በህብረት ሊሰራበት የሚገባ ጉዳይ ነው። እንደው ከሆነ ርቀት ራሱ ሮጣ የምትመጣ ማለት ነው። ዋጋ ከፍላ ዋጋ መክፈል እዚህ ጋር ነው እንግዲህ። እንኳን አነሳኸው ግን ያው ወንጌል ከሰበክን በኋላ ለመከታተል ራሱ ችግር ያለብን ህዝቦች ነን እና
በጣም በጣም አመሰግናለሁ። በቃ እዚህ ጋር ይብቃ። አንተም ቸኩለሃል፣ ሂድ። ሌላ ጊዜ እንጠይቃለን።
ወደ church እየወጣሁ ስለሆነ guys ተባረኩ፣ እግዚአብሔር ይባርካችሁ።
በቃ እሺ፣ thank you።
ሌሎቻችሁን ደግሞ ሌላ ጊዜ እስቲ ወደ በኋላ ላይ church አንድ ጤናማ አስተምህሮ የሚል class ተጀምሯል፣ ትምህርት ተጀምሯል እና ዛሬ መጀመሪያ ነው። ስወጣ አስተላልፍላችኋለሁ። የምትጠቀሙበት ካላችሁ አስተላልፍላችኋለሁ። እስቲ ይተላለፍ፣ አንዳንድ ቁጥር ጻፉልኝ። ይተላለፍ የምትሉ ካልሆነ አላስተላልፍ። Well, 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 ይተላለፋል። እንትን አደርግላችኋለሁ። መሰረተ ክርስቶስ ደግሞ እንዴት እንደምታስተምር ታያላችሁ ማለት ነው። ኤርሚ አንተማ መምጣት አለብህ። እናት church እኮ ነህ አንተ፣ የኛ እናት church ነው ያለው። ኑ የምትመጡ ሰዎች፣ ኮተቤ አካባቢ ያላችሁ ሰዎች ነው ኮተቤ መሰረተ ክርስቶስ ቤተክርስቲያን። So guys መልካም ጊዜ ይሆንላችሁ። ከደቂቃዎች በኋላ እንገናኛለን። Sorry, sorry። እሺ ማን ነበረ? ኃይልዬ sorry፣ በጣም ቸኩያለሁ እየወጣው ስለሆነ